መሰለኝ እስከ ረጅም ጊዜ ይታመን ነበር። ለምሳሌ ግን ይሄኛው አሁን disprove ሆኗል። ከዛ በኋላ በጣም ረጅም ጊዜ ቆይቶ ማለት ነው። በጣም ብዙ ምሳሌ መስጠት ይቻላል። Universe ራሱ static ናት ተብሎ ይታመን ነበር። ለምሳሌ እነ አልበርት ኢንስታይን 1931 ድረስ ለምሳሌ static ናት ተብሎ ይታመን ነበር። ግን እነ ሀብል የተለያዩ ሰዎች ሰፊ ነው የኛው ማን እንዳጠናው ምናምን የሚለውን ከሄድን ግን expand እንደምታደርግ ታወቀ ከጊዜያት በኋላ። So science always develop እየሆነ ነው የሚሄደው። Always የተሻለ ነገር ከመጣ እንትን እያለ ነው የሚመጣው። ስለዚህ ሳይንስ ላይ absolutely rely ልንሆን አንችልም ነው። Absolutely rely ልንሆን አንችልም። ይሄ እንዳትረሱ። ስለዚህ አሁን source of knowledge ብለን ስንወስድ የመጀመሪያው experience ነው። የመጀመሪያው experience ነው። በቃ experience በአንድም በሆነ አጋጣሚ experience ልናደርግ እንችላለን። ከ experience ጋር የተያያዘ ማስረጃ ሊሆን ይችላል። ሁለተኛው reasoning ተጠቅመን፣ ሶስተኛው testimony እንጠቀማለን። አራተኛው in some way just factual በሌላ የተደገፈ ለምሳሌ ሳይንሱን ለምሳሌ ሳይንስ ይኖራል። ከዛ በ experience የተደገፈ ከሆነ ለምሳሌ መቼም የማይቀየር ከሆነ በ experience የተደገፈ፣ for instance mathematics ራሱ ሳይንስ እኮ ነው። አንድ ሲደመር አንድ ለምሳሌ ሁለት ነው። ለምሳሌ ይሄ አሁን ይሄ disprove መቼም ሊሆን አይችልም። ምክንያቱም እንደዛ እንትን ማለት ስለምንችል ማለት ነው። በጣም ይሄ በ experience የተደገፉ ነገሮች ከሆኑ ከዚህ በዘለለ እነዚህን ከተጠቀምን የፈለገ ቢሆን አምላክ exist አያደርግም ወደዛ አያመራንም። ሶስቱን እነዚህን ተጠቅመን ከሄድን የፈለገ ቢሆን አምላክ የለም ለማለት is highly በቃ nearly zero ማለት ነው። Nearly impossible ነው አምላክ የለም ለማለት nearly impossible። እነዚህ ተጠቅመን ግን ሶስቱን አሁን agnostic ኦች ሶስቱንም ነው የሚጠራጠሩት። አሁን በቃ knowledge ን ነው totally የሚጠራጠሩት። በቃ totally evidence የምታቀርቡበትን መንገድ totally agnostic ኦች ማለት ነው። በቃ ሙሉ በሙሉ ይጠራጠሩታል። ከዛ በኋላ ነው በቃ መስመር ለቀው የሚወጡት። በቃ experience ም sometimes ማስረጃ ሊሆናቸው አይችልም። ለምሳሌ አሁን በቃ እሺ ተውት፣ experience ም ማስረጃ ሁሉንም ያንን lose እያደረጋችሁ ስትመጡ የዛ ሰዓት ላይ ነው በቃ ገደል ውስጥ የምትገቡት። ግን አሁን እነዚህን እርግጥ አእምሯችሁ ሁሌም ሊይዛቸው ይገባል። Logically reason ማድረግ ይኖርባቸዋል። Experience ላይ trust ማድረግ አለባቸው። Experience ን trust አድርጉ፣ logical reason trust አድርጉ፣ testimony ን አጣርታችሁ trust አድርጉ፣ ሳይንስንም አጣርታችሁ trust አድርጉ። ስለዚህ experience እና reasoning ኣችሁን ሁለቱ ላይ እርግጠኛ ሆኑ። ማንም ሊወስድባቸው አይገባም። አንድ ሰው የራሱን መረዳትና reason አድርጎ መውሰድን ያንን ማንም ሊወስድበት አይገባም እና experience ሁለቱ እንዳይወሰድባችሁ። በቃ ሁለቱን ያጣችሁ ቀን ነው ወይ atheist ትሆናላችሁ ወይ agnostic ትሆናላችሁ። ሁለቱን ስታጡት ማለት ነው። Testimony እና ሳይንስን እያጣራችሁ ተጠቀሙ። ስለዚህ ከዚህ አራቱን ተጠቅመን መቼም ቢሆን አምላክ God doesn't exist ማለት አንችልም። መቼም ቢሆን። አሁን ወደ term ኦቹ መሄድ ይችላል። ሀሳብ ካላችሁ ወደ አህመድ፣ አቡበክር፣ ሰላም አለ።
እንዴት ናችሁ?
አልሐምዱሊላህ። ሰላም አለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ? አልሐምዱሊላህ።
አይ አብዱ ሀሳቡን በኋላ ወደ እንትኖቹ ስዘረዝሩ እዛ ላይ ሀሳብ ስጣለሁ። እዚህ ላይ እንግዲህ አሪፍ ነው ሁሉም ነገሮች። ኢንሻአላህ በኋላ ሀሳቤን አስቀምጣለሁ። ቀጥል።
ኢንሻአላህ። አህመድ፣ አቡበክር ሀሳብ ስጥ። አቡ ሷሂብ።
አይ እነዚህ common ነገሮች ስለሆኑ አብዱ ቀጥል አንተ፣ ችግር የለውም። በኋላ መጨመር ከተባለው ይጨምራል ወንድሞች።
ኢንሻአላህ እነዚህ ነገሮች ካየናቸው ከዚህ በኋላ የምንጠቀማቸው ማስረጃዎች የመሳሰሉ ነገሮች ከነዚህ ስለማይወጡ ነው። በቃ አንድ ሰው እዚህ ፍጥረት ዓለም ላይ ሲኖር ከነዚህ ውጭ ሌላ ምንም ማስረጃ አያመጣም። በቃ ወይ testimony ነው የሚያመጣው፣ ወይ reasoning፣ logical reasoning ተጠቅሞ ነው፣ ወይ ደግሞ experience ነው። በቃ ከዚህ ውጭ ሊወጣ አይችልም። ወይ ደግሞ scientific study ዎችን ነው የሚያመጣው። ስለዚህ በቃ ይሄ እነዚህን ነው የምንጠቀመው፣ እነዚህን ነው የምንጠቀመው። እሺ ከዛ በኋላ አሁን ወደ እነዚህ እንጠቀማለን ካልን ይሄ ወደ ሀሳቦቶቹ እንምጣ። ሀሳቦቶቹ ስንመጣ atheism ምንድን ነው፣ atheism ምንድን ነው የሚለው ነገር ላይ ከመሄዳችን በፊት መጀመሪያ theism ምንድን ነው የሚለው ማወቅ ይኖርብናል። Theism ምንድን ነው? ምክንያቱም atheism ስንል አፍራሽ ቃል ተጠቅመን ነው። ለምሳሌ ኢ መጽሐፍ ቅዱሳዊ ይላሉ ሰዎች። ኢ መጽሐፍ ኢ እንደዚህ እንደዚህ አፍራሽ ቃል ተጠቀም። ስለዚህ መጀመሪያ ሳይፈርስ በፊት ያለውን እንውሰድ። አፍራሽ ቃል theism የሚለው theism ማለት ምን ማለት ነው የሚለው ነገር እንውሰድ። Theism ማለት just ከአንድ ሰው የፍጥረት ዓለሙ የምትመለከቱ ነገር በአጠቃላይ ቀለል ባለ ቋንቋ ስነግራችሁ በቃ በአጠቃላይ በቃ one way or the other ወይም አንድ supernatural being ላይ ተፈጥሮ ወይም depend ይሆናል ወይም የተፈጠረ ነው ብሎ የሚያምኑ አካላት፣ ያ አምላክ ብለው የሚወስዱት አካል አንድም ሁለት ሶስትም 86ም ይሁን ግን አምላክ አለ ብሎ ካመኑ ማለት ነው። Cambridge Dictionary belief that existence of a god or gods ነው እና ከ universe ኡን create ያደረገ አካል፣ ይሄ እንዳለ የሚያምን አካል ሁለት ሶስት አራት አምስት የሚሆን እነዚህ theism ይባላል። እኛ ደግሞ አሁን theist ነን። ለምሳሌ እኔ አሁን እዚህ theism ውስጥ ነው ያለነው። ሁላችንም እዚህ ያላችሁ ሁላችሁ በአምላክ አማኞች ከሆናችሁ በቃ እዚህ theism ውስጥ ትካተታላችሁ። Theism ውስጥ ትካተታላችሁ። እችኛው የለችም። Picture ላይ ተሳስቼ ነው ያስገባኋት። እቺ የለችም። በቃ እዚህ ጋር ያሉት Hinduism፣ Judaism፣ ኢስላም የመሳሰሉ ነገሮች ብቻ በአምላክ ካመኑ በቃ እንትን ውስጥ ነው የሚገቡት። ይሄ theism ውስጥ ይገባሉ። እኛ ደግሞ theist ነን። ስለዚህ ታዲያ አሁን ቀለል አድርገው የምትረዱት ይመስለኛል። Theism በአምላክ ማመን ከሆነ ወይም አምላክ አለ ብሎ መረዳት ከሆነ አንድም ሁለት ሶስት አራትም ይሁን፣ ታዲያ atheism ሲሆን without God ማለት ነው። በቃ without God ማለት ቀጥታ ትርጉሙ Oxford Dictionary ሲያስቀምጥ theos የሚለው አምላክ ማለት ነው። እዛ አፍራሽ ቃል ተጠቀመ፣ without God የሚል መጨረሻ ትርጉም ነው የሚኖረው፣ ያለ አምላክ ማለት ነው። Atheism just አጠቃላይ definition ኑ ምንድን ነው ሲባል በቃ metaphysical belief ኦችን as a whole በቃ spiritual ነገሮችን በአጠቃላይ ያንን ሙሉ በሙሉ deny ማድረግ፣ ሙሉ በሙሉ ማለት ነው። Just deny ማድረግ፣ በቃ መካድ፣ አይ የለም ብሎ ሙሉ በሙሉ position መያዝ፣ ይሄ atheism ይባላል። አንድ ሰው እንደዚህ አይነት አቋም ካለው በቃ atheist ነው ሰውየው፣ atheist ነው፣ እሳቦቱ atheism ነው፣ atheist ነው እዛ ማለት ነው። እዚህ ካምብሪጅ ሰብራ the fact that not believing in any god or gods፣ በቃ ለዛ ማመን እንደዛ ነው። Earliest ይሄን ቃል የሚገኘው 16ኛው century ላይ ነው። ቃሉን ቀጥታ ይሄ atheism ምናምን የሚለውን ነገር የሚጠቀሙት። ይህን ዝባዝንኬ ነገር እንለፈውና እሺ እዚህ ጋር እሺ የተለያዩ ጥናቶች አሉ። አሁን ዛሬ ላይ ያሉ atheism ኦች ዛሬ ላይ ባለው መልኩ ድሮ ነበረ ወይ፣ በቃ total deny ነበረ ወይ የሚለው ነገር የተወሰኑ ጥናቶች የምንወስድ፣ ለምሳሌ ይሄ University of Liverpool ላይ በጄምስ ክሪስቶፈር 2017 ላይ እንትን የተባለ ነው፣ ቀረበ ጥናት ነው። እዛ ገጽ ስንት ነበር? 10 ላይ ስትመለከቱ ይሄ ሰው ያ ጥናቱን ሲያስቀምጥ ምን ብሎ ተናገረ? Almost all scholars who have studied ancient theism፣ የድሮን atheism ያጠኑ አካላት have argued that it doesn't exist። Atheism ወይም ደግሞ አምላክ የለም ብሎ የሚያምኑ አካላት የሉም ሳይሆን ልክ ዛሬ ላይ ባለው መልኩ በቃ ሙሉ በሙሉ deny በማድረግ፣ እንዲህ ሙሉ በሙሉ deny በማድረግ እንደዛ የለም። እንደዛ ሙሉ በሙሉ in some extent በቃ በሃይማኖቶች ላይ ያምኑ ይችላሉ። የተወሰነ ግን የሆነ absolute እርግጠኛነት ያሌለው አይነት ነገር ነው የሚኖረው እንጂ 100% እንደዛ ዛሬ ላይ ባለው እንደዛ አይነት ማስረጃ የለም። ድሮ ላይ ያለ ሌላም እንትኖች ብንወስድ University of Oxford ላይ ማን ነበር ስሙ? ፍሬዘር፣ ይህ ሰው ያጠናውን ነገር ለ Doctor of Philosophy research ኡን submit ያደረግበት ጽሁፍ ላይ ካያችሁ እሱም ተመሳሳይ ነው የሚያስቀምጠው። ዛሬ ላይ ባለው መልኩ deny እንደዚህ ሙሉ በሙሉ deny የሚያደርግ ሰው አልነበረም በፊት፣ ሙሉ በሙሉ ሙሉ በሙሉ ማለት ነው። እና እንደዛ ነው። እሺ እነዚህን ታሪኮች መጀመሪያ እነማን ነበሩ ይሄን ጽንሰ ሀሳብ ያስኬዱት የነበሩት ምናምን እንለፈው። ብቻ concept ኡ ገብቷቸዋል። ይሄ atheist ምንድነው፣ atheism ምንድነው፣ theism ምንድነው የሚለው ነገር እዚህ ላይ ይኸው አሁን ወንድሞች ደግሞ ሰፋ አድርገው ይንገሯችሁ terminology ላይ። ሳላ አህመድ አቡበከር። ይሰማል ይሰማል፣ ትንሽ በጣም ቀንሷል እንጂ ይሰማል።
ይሰማል።
Okay, I think እሺ አሁን ስተካከል እያስባለሁ። Yeah, like ዛሬ ሀሳቡ ያው ሀልዎተ አምላክ የሚባለው የአምላክ ህልውና በሚባለው ሀሳብ ላይ ነው እና ጥቅል ሀሳቡ እና deny ከሚደረጉ ነገሮች አንጻር አንድ ነገር ራሱ ማወቅ ስንል እውቀት የሚባለው ነገር ከየት ይመጣል የሚለውን ነው point ኡ መጀመሪያ ሊነሳ የተፈለገው እና ያንን ይዛችሁታል ብዬ አስባለሁ። ያው ከዛ በጅምሩ ምናምን የሚነሱ መንደርደሪያ ሀሳቦች like ለቀጣዩ ሀሳቦች መሰረት ስለሚሆኑ በደንብ እየያዛችሁ ለመምጣት ሞክሩ እና ያ በደንብ ተብራርተዋል። ሁለተኛው የተነሳው ያው term ኦቹን define ማድረግ ላይ ነው እና like ሀልዎተ አምላክ የሚባለው ሀሳብ ላይ like የተለያዩ ሀሳቦች ይነሳሉ። ማለት እንደ አንዳንድ research የሚሰሩ አካላትም በአራት ቦታ ይከፍሉታል። አንደኛው theism ይባላል። ሁለተኛው ደግሞ atheism ይባላል። ሶስተኛው agnosticism ይባላል። አራተኛው ደግሞ apatheism ይባላል እና researcher ኦች አራት ቦታ ይከፍሉታል ሀልዎተ አምላክ ላይ ወይም አምላክ ህልውና ላይ ያሉ ሀሳቦችን። እና theism የሚባለው ነው አንደኛው define የተደረገው። እና theism የሚባለው ምን ማለት ነው ከተባለ theism የሚለው ቃል ከቃሉ ጀምሮ ራሱ ቴዎስ ከሚለው ስርወ ቃል የመጣው።
ቴዎስ ማለት በግሪክ አምላክ ማለት ነው አይደለ? እና በአምላክ ህልውና የሚያምኑ አካላት ያው like theist ይባላሉ። እሳቦቱ ደግሞ theism ይባላል። በጥቅሉ ያለው ሀሳብ ያ ነው። ለምሳሌ The World Book Encyclopedia የሚለው volume 19 page 251 ላይ ብታዩት "Theism is also a type of philosophical belief. It supports the existence of God" አለ። Support የሚያደርገው ምንድነው? የአምላክ ህልውና ነው። As opposed to atheism፣ oppose በማድረግ ደግሞ በመቃረን፣ ምንም በመቃረን atheism የአምላክ ህልውናን በሚክዱ አካላት ላይ ወይም ኢአማንያንን oppose በማድረግ የቆመ ምንድነው የአምላክ ህልውና የሚደግፍ አስተምሮ ወይም ሀሳብ ምን ይባላል? Theism ይባላል። እና ቃሉ ሀሳብ ስታዩት በቃ like ምንድነው like አብዱን ቅድም እንዳሳየን belief in the existence of God or gods ነው። በአምላክ ወይም በአማልክት ህልውና ማመን ነው። እና እዚህ ያንን ደግሞ ማመን የሚባለው theism የሚባለው ውስጥ ይካተታል። Atheism የሚባለው ደግሞ ኤ የምትለው አፍራሽ ነች አይደለ? Like አብዱ እንደነገርን ኢ እንደሚባለው ሲመጣ ማለት ነው። መጽሐፍ ቅዱሳዊ እና ኢ መጽሐፍ ቅዱሳዊ ሲባል like ልክ እንደዛ ሁሉ ኤ የምትለውም ቃል አፍራሽ ነች። ኤ ያለች አፍራሽ ነች። እና theism የሚባለው አምላክ ህልውና ማመን ነው። Atheism ሲል ደግሞ ኤ ስንመጣ ደግሞ ያፈርሰዋል ያንን ሀሳብ። ምን የሚለው በአምላክ ህልውና የሚለውን ነገር አፍርሶ አለማመን የሚለውን ይከትልናል ማለት ነው። ያን ሀሳብ ነው። እና እዚህ ከ term ኡ ሀሳብ አንጻር ያ ነው። እና ያንን deny የሚያደርጉ አካላቶች ደግሞ አሉ። Theism ሲባል ያለው መሰረት አለ። በብዙ አይነት definition ቢኖርም በአምላክ ህልውና ሲታመን በዛ ውስጥ አምላክ አለ ብለው ወይም አማልክት አሉ ብለው የሚያምኑ አካላት ግን theism ብሎ ያ አለ። እና ደግሞ አማልክት የሉም፣ አምላክ የሚባለውም የለም፣ ምንም power የለም፣ ምንም አይነት revelation የለም፣ ምንም አይነት metaphysical environment ምናምን የለም። በቃ ምንም ያንን ሁሉ deny የሚያደርጉ ደግሞ አካላት አሉ። እና እነዛ ደግሞ ከ atheism ይመደባሉ። ያ ደግሞ ምንም ማለት ይኖር አይኖር ምናምን አይነት ሀሳብ ውስጥ ደግሞ የሚገቡ ሰዎች አሉ። ካያችሁ የሆነ ነገር ስጠይቋቸው አላቅም ይሏቸዋል። እንደዚህ እንደዚህ ምናምን አላቅም አጋጥሟቸው ያውቅም? እንደዚህ ቢፈጠርስ አላቅም፣ ፈጣሪ አለ ወይስ የለም አላቅም። እንዲህ አይነት ደግሞ አካላት አሉ። እና እነዛ ደግሞ ምን ይባላሉ? Agnosticism ይባላሉ። Agnosticism ማለት like I think አብዱም ይቀጥልበታል። በአጭሩ ያው generally gnosticism ማለት እንትን ነው፣ እውቀት ማለት ነው አይደል? Gnosis ማለት በግሪክ ይመስለኛል፣ I think ካልተሳሳትኩኝ ካልረሳሁት እውቀት ማለት ነው። Agnosticism ሲሆን ደግሞ አለማወቅ ማለት ነው። ያንን term ነው የሚይዘው እና አናቅም የሚሉም ደግሞ አካላት አሉ። እነሱ ሶስተኛዎቹ ናቸው። የመጨረሻ ምንድን ነው? የመጨረሻ ይቀራል። I think apatheism ነው አይደለም? ድምጼ I think ድምጼ ይሰማል።
አዎ አህመድ።
አየሽ እና የመጨረሻው ደግሞ apatheism ነው። እና ኢንሻአላህ አብዱ በደንብ ያሳየናል ምናምን በዚህ ዙሪያ ያሉትን። እና apatheism የሚባለው ደግሞ መጨረሻ ላይ ያለው ነው። እና ግድ የለሽነት ውስጥ ደግሞ የሚገቡ አሉ። ግድ አይሰጣቸውም። By the way ኖረ አልኖረ፣ እንዲሆነ አልሆነ፣ ገባ ወጣ ምን ግድ አይሰጣቸውም ነው የምላቸው። ገብታችኋል? ፈጣሪ ኖረ አልኖረ ግድ አያገባቸውም። ፈጣሪ ኖሮ ብዙ ሆነ አልሆነ ምንም ግድ የማይሰጣቸውም አካላት አሉ። እንዲህ አይነትም አካላት አሉና በጥቅሉ ሀልዎት አምላክ ላይ ያን ይመስላል። ከ term ኡ definition አንጻር እነዚህን ይመስላሉ። Theism በአምላክ ህልውና የሚያምኑ፣ atheism በአምላክ ህልውና የካዱ፣ agnosticism ደግሞ ጥርጣሬ ውስጥ አሉ። አለ ወይስ የለም? እንዲህ አይነት mood ውስጥ ያሉ ናቸው። እነዛ ደግሞ apatheism የሚባሉት ደግሞ ግድ አይሰጣቸውም። ገብቷቸዋል። በቃ አምላክ አለ ወይስ የለም ምን አገባኝ እኔ ኖረ አልኖረ እንዲህ አይነት ነገር ውስጥ ያሉ ናቸው እነሱ ማለት ነው። እና በጥቅሉ ያን ይመስላል። ነገር ግን እንዳትረሱ ማለት ያው እየያዛችሁ ምለው like መጀመሪያ ላይ እንደ introduction የሚመጡት ናቸው። Introduction ላይ like እነዚህ በኢትሞ ምንድን ነው ይሄ knowledge የሚባለው እውቀት የሚባለው ነገር ላይ የተያዙትን ሀሳቦች ኢንሻአላህ እነሱን በደንብ እንዳረሷቸው። እሺ። ቀጠል ብሎ የሚመጡ point ኦች ላይ በደንብ ማወቅ ስላለባችሁ ማለት ነው። ያን ይመስላል። እና አብዱ ቀጥሉ። አበዛው መሰለኝ።
አልበዛም። የሚገርም አሪፍ point ነው የተነሳው። የሚገርም point ነው ያነሳው። ሰላም ትለው ነገር አለ?
እዚህ ላይ ሀሳብ የለኝም አብዱ። ቀጥሎና ወደ point ኦቹ ስገቡ point ኦቹ ላይ ሀሳብ አለኝ ኢንሻአላህ።
እሺ አቡበክር፣ አቡ ሱሀይብ።
እሺ፣ አንድ ሁለት ሀሳብ ላንሳና ኢንሻአላህ ይቀጥና አቡ ሱሄብ ይቀጥላሉ ሀሳብ ካላቸው። ልክ እንደተነሳው ወሳኝ point ነው። ትኩረት በጣም አስፈላጊ ነገር ነው። ከ simple term ጀምሮ theism ምንድን ነው? Atheism ሲሆን ምን ይሆናል? እውቀትን የምንሰበስባቸው መንገዶች ብሎ መጀመሪያ term የዘጋናቸው ነገራቶች አሉ። እነዛ ላይ በደንብ ትኩረት ካደረግን በኋላ ወደ ሁለተኛው ስንመጣ atheism የሚለው concept ራሱ አምላክን ሙሉ በሙሉ deny ማድረግ ነው። አምላክ የሚባል ነገር የለም ብሎ deny የሚያደርጉ አካላቶች በቃ ይሄ የነሱ ideology ነው። Generally ቅድም በሆነ category atheism የሚከፋፈልበትን agnostic ኦችን የተለያዩ እንትኖችን አህመድ ስለተናገረው አልደግመውም። ነገር ግን generally atheism የሚለው concept ራሱ ቅድም አብዱልከሪም interesting የሆነ point አንስቶ ነበርና atheism የሚለው concept generally ለሁለት ይከፈላል በተጨማሪ ማለት ነው። Explicit atheism የምንለው ነገር አለ፣ implicit atheism የምንለው ነገር አለ። እነዚህ ሁለት ነገሮች ምንድን ናቸው ስንል የመጀመሪያው fully አምላክ የሚባል ነገር የለም ብለው የሚያምኑ አካላቶች አሉ። አምላክ የለም። ሁለተኛው ደግሞ lack of knowledge ነው። ልክ ቅድም እንዳለው አሁን ያለው atheist አስተሳሰብ ያላቸውና ከዚህ በፊት የነበሩ atheist ኦች አንድ ናቸው ወይ ስንል no። ከዚህ በፊት የነበሩ atheist ኦች አብዛኞቹ እውቀት ስላሌላቸው በዛ ደረጃ aware የሆኑ ሰዎች ስላልሆኑ እንጂ completely እንዳሁኑ denied የሚያደርጉ አካላቶች አልነበሩም። ይሄ ዋናው concept መረዳት ያለብን ነው። ሌላው ተጨማሪ ነገር ምናልባት ለአብዛኛው ሰው አዲስ የሚሆነው በ secularism የሚያምኑ atheism ኦች አሉ። ማለትም አምላክ የሚባል ነገር አለ፣ ነገር ግን society ውና ይሄ ሃይማኖት የሚባል ነገር fully በቃ መለያየት አለባቸው። Secular መሆን አለበት። Society ውስጥ መግባት የለበትም። በሃይማኖት ታጭቆ ሰው የራሱን ጸሎት ሊሆን ይችላል የተለያየ ነገር ማድረግ የለበትም ብለው የሚያምኑ አስተሳሰቦች አሉ። በጣም ከባድ danger የሆነው ሌላው አስተሳሰብ ቅድም አህሜ ደግሞ ያነሳው አደገኛው አሁን ሀገራችን ላይ እየበዛ ያለው ደግሞ agnostic የሚባለው atheism። Agnostic የሚባለው atheism ምንድን ነው? አህመድ ይመጣና አቡበከር አምላክ አለ እንዴ ሲለኝ አላቅም፣ የለም አላቅም፣ ለምን በመኖሩም ማስረጃ የለኝም ባለመኖሩም ማስረጃ የለኝም ይላሉና በጣም ከባድ ነው። በሀገራችን እየበዛ ያለ አስተሳሰብ ነው። ኢንሻአላህ ሁላችንም እውቀት ጨብጠን እንደዚህ አይነት ሀሳቦችን መዋጋት ማሸነፍ መቻል አለብን ለማለት ነው። አቡ ሱሄብ፣ አዚዙ፣ ስሚዞ think ሳላህ በኋላ ብሏል። ሀሳባችሁን አስቀምጡ። አንድ በአንድ ልጥራ ማለት ነው። አቡ ሱሄብ ሀሳብ አስቀምጥ።
እኔ አድማጭ ነኝ አቡኬ፣ ለእንትኑ ብቻ ነው ያለሁት እዚህ ለ promote ኡ ብቻ ነው ያለሁት። አብሽር አዳምጣለሁ። ኢንሻአላህ mute።
እሺ ጀዛከላ። እሺ እስሚዞ።
ሰላም አለይኩም።
ወአለይኩም ሰላም ወበረካቱ።
ያ መሀል ላይ point ኦች ላይ የተወሰኑ ሀሳብ ይኖረኛል፣ ግን ለወጣ ነው አፉ በሉኝ። የተወሰነ ሀሳብ በኋላ ኢንሻአላህ እሰጣለሁ። ቀጥሉ። አብዱ እንትን እንዳንለው ይቀጥል።
እሺ አዚዙ የመጨረሻ ሀሳብ ካለ አንተ ነህ የቀረኸው። ወደ አብዱ እንመለሳለን።
ይቀጥል፣ አብዱ ይቀጥላል። ወደ አብዱ ሂድ።
እሺ ኢንሻአላህ I think interesting part ነው አብዱ የጀመርከው። በቃ ቀጥል አብዱ።
ይሰማላ?
አዎ ይሰማል አብዱ።
እሺ። እሺ ያው እስካሁን እንትኖችን introduction እስካሁን እያየን ነው። መግቢያ ነው እያየን ያለ ነው። መግቢያ ላይ ያሉ point ኦች ነው። መግቢያውን ካልገባን ማለት ነው በኋላ ላይ ያስቸግራል። ለነማ ምን መጠቀም እንዳለብን፣ ለነማ ምን ምን ሙግት እንደምንጠቀም ያ ግራ እንዳይገባ ነው። እና ደግሞ knowledge ምንድነው፣ source ኦቹ ምንድናቸው ምናምን የሚለው ነገር አነሳን። ከዛ ደግሞ የተለያዩ እነዛን source of knowledge ን የተወሰነ አየናቸው። ከዛ ደግሞ term ኦችን እያየን ነው። እና እንትን አሁን theism እና atheism አየን ለማስታወስ ያህል። ያው እስኪ theism ምንድነው፣ atheism ምንድነው? ከታች እስኪ comment ላይ ጻፉ። Theism ምንድነው፣ atheism ምንድነው? ጻፉ እስኪ comment ላይ። አብዛኛው ሰው ትክክል ሊያገኘው ይገባል። እስቲ
ቀድሞ የመለሰ ሽልማት አለው።
I think እንትና ነው የቀደመው ማን አብዱ እንትን ማን ነው ሳላ ሁለቱንም እንትን ያለ ነው።
አይ አብዛኛው ሰው ገብቶታል። አብዛኛው ሰው ያው በቃ እንዳላችሁት ነው። ያው theism በቃ ባጭሩ አምላክ መኖር የሚያምነው ከአንድም አንድም ሁለት ሶስት የሚሆን ብቻ አምላክ መኖሩን የሚያምነው። Atheism ደግሞ ያው አፍራሽ ቃል ነው። አፍርሶት ያው አምላክ በቃ ጠቅላላ አምላክ ብቻ መንፈሳዊ ነገሮች totally የሉም እንደዛ የሚባል ነገር ነው። Total denial ካለ በቃ እሱ atheism ይባላል። አሁን ደግሞ ሌላኛውን concept ሌላኛውን አንድ ብቻ ነው አሁን የምንጨምረው። እሺ አሁን complicate እንዳይሆን አንድ ብቻ ይሄ term ዛሬ ማወቅ ያለብን በቃ ሌላኛው በጣም በስፋት major ስለሆነ ከ atheism አሁን atheism ላይ ምን አለን? ለማስታወስ ያህል atheism ላይ ምን አለን? Theism እኛ ነን። Theism ማለት በቃ ራሳችሁን አስቡ። Theism ሲባል እናንተ ናችሁ። Theism ሲባል እኛ ራሳችን ነን። ቆይ አንድ እዚህ ጋር ድርምስ እንዳይልባችሁ theism ስንል እኛ ራሳችን ነው። ለማስታወስ ያህል existence of አንድ አምላክ ወይም አማልክት አሉ ብሎ ወይም ፍጥረት ዓለምን የፈጠሩ አማልክት አሉ ብሎ ማመን ከታመነ በቃ ይሄ theism ነው theism ነው። ያን ስናፈር atheism ነው። ኢአማኒ ሲሆን፣ atheism ሲሆን ግን አንድ ነገር ማወቅ ያለብን total በቃ የለም ብሎ ማመን ነው። እሺ መጠራጠር ሳይሆን argue ያደርጋቸዋል። የሆነ position ይዘዋል already በቃ አምላክ የለም ብለው position ይዘዋል። የለም ብሎ position ነው። ይሄኛው ምንድነው? Denial ነው። በቃ just የለም ብሎ መካድ ማለት ነው። አይ የለም እንደማለት። ይሄ total denial የሆነ ሲሆን atheism እንላለን። Atheism እንላለን። ይሄኛው እንዳትረሱ ነው። Not አለማመን ነው። በቃ የለም ብሎ ማመን ማለት ነው። የተለያዩ point ኦችን አንስተናል። ግን አሁን ለምንድን ነው ይህን revise ያደረክልን ካላችሁ ቀጥሎ የሚመጣው ግን agnosticism የሚባለው ነገር ይሄ ምንድነው ሲባል ቃሉ ከግሪክ የመጣ ነው። ቅድም እንዳያችሁት በቃ unknowable አናቅም ብሎ ነው የሚያምኑት ሲጀመር። እነዚህ ምንድነው እምነታቸው? ይሄ እሳቦቱ የሰው ልጆች ወይም ደግሞ በሰው ልጆች capacity የአምላክ መኖር አለመኖር just ከሚመለከቱት ባሻገር ወይም ካለው ከሚመለከቱት በተለየ ባሻገር just ማወቅ አንችልም። Just ይሄ ደግሞ impossible ነው፣ unknowable ነው ብሎ ነው የሚያምኑት። በቃ ሊታወቅ አይችልም። እኔም አላቅም፣ አንተም አታውቅም። አምላክ አለ ወይስ የለም? ሊኖርም ላይኖርም ይችላል። ለምን አላቅም። ይሄ ከሆነ ይሄ agnosticism ይባላል። ይሄ agnosticism ነው። ያ ሰው agnostic ይባላል። ምንድነው እንትን የሰው ልጆች በቃ ሊያውቁ አይችሉም። እንደዛ ነው። Cambridge Dictionary ላይ ካያችሁ the belief of someone who doesn't know or believe that it is impossible to know if God exists። ይታወቃል። የሰው ልጅ አይታወቅም ሳይሆን የሰው ልጅ በሰው ልጅ capacity ማወቅ አንችልም። ምክንያቱም experience አድርገን ምንም ይሄ ቀጥታ አለ የሚለውን ነገር ማየት አንችልም። የለም ለማለትም ደግሞ አናቅም። አለም ማለት አንችልም፣ የለም ማለት አንችልም። ግን አናቅም። በቃ unknowable ነው የሚለው እሳቦት ይሄ agnosticism ይባላል። ጀሃነሚዝም ይላል ከታች comment አይታችኋል። ሳራ እሺ፣ አታስቁ።
Yeah አይቼዋለሁ።
ይሄ agnosticism ይባላል። እና
አብዱ terminology ው ላይ ነው እስካሁን ያላችሁት አይደለ?
አዎ terminology ካልታወቀማ confuse ነው የሚያደርገው ህዝቡ። መሀል ላይ ከገባህ በኋላ እዛ ስደርስ just ከዚህ ውስጥ ቢያንስ 100 ሰው እስከ አብሮን እየሄደ ነው። እና ይሄ ነው agnostic። ይሄኛው ነገር ቃሉ የመጣው ቶማስ ሄንሪ በ19ኛው century ላይ ተጠቅሞታል ተብሎ የሚታወቅ known የሆነ ማለት ነው። የምናውቀው እሱ ነው። አሁን factor ኦችን እንመልከት። ብዙ አለ ሌሎች type ኦች፣ ግን confuse ላለማድረግ ሌላ ጊዜ ስንቀጥል እናያቸዋለን ሌሎችን። አሁን ለዛሬ እነዚህን እናያቸውና ምንድነው factor ኦች ምን አሉ ወደዚህ አንድ ሰው ቅድም አይተናል። Source of knowledge ን አየን። መጀመሪያ experience ነው አለን። ከዛ reasoning ነው አለን፣ logical reasoning። ከዛ testimony ነው አለን። ከዛ testimony እና ሳይንስን ግን verify እያደረግን የምንጠቀመው፣ reasoning ራሳችን reason አድርገን reason out አድርገን የምንጠቀመው፣ experience ም ለራሳችን ነው። ሌሎቹ ግን verify እያደረግን የምንሄደው። ይህንን በደንብ አየን፣ terminology ዎችን አየን። ይህንን ከተመለከትነው ወደ እነዚህ ነገሮች የሚመሩ factor ኦች ምንድን ናቸው? አንድ ሰው ያለበትን ሀሳቦች ትቶ ወደዛ እንዲሄድ የሚያደርጉት ሀሳቦች ምንድን ናቸው? Point ኦች፣ factor ኦች ምንድን ናቸው የሚለውን እንመልከት። What are factors? እስካሁን introduction፣ what are factors lead የሚያደርጉ ወደ atheism ወይ agnostic እንድትሆኑ lead የሚያደርጋቸው factor ኦች ምንድን ናቸው የሚለውን እኔ ሁለት point አነሳለሁ። ከዛ ደግሞ ወንድሞች እሳቢያቸውን ያነሳሉ። ምን lead ሊያደርግ ይችላል? የመጀመሪያ እኔ ማነሳው መጀመሪያ lack of logical decision ነው። መጀመሪያው ማለት ነው። የመጀመሪያው lack of logical decision ነው። የአመክንዮአዊ ውሳኔ ማጣት ማለት ነው። ወይም ደግሞ አመክንዮአዊ ውሳኔ፣ የአንድ ነገር አመክንዮአዊ ውሳኔ፣ ለምሳሌ አሁን እኔ አብዱልከሪም መሆኔን በአመክንዮ ማወቅ ትችላላችሁ። አንደኛ ድምፄን ታውቁታላችሁ። ሁለተኛ account ኡን verify ማድረግ ትችላላችሁ። ሶስተኛ ይኸው እዚህ ውስጥ ያሉት verify አቡ ሱሀይብ፣ ስሚዝ ምናምን የመሳሰሉ ሰዎች እኔ መሆኔን testimony መውሰድ ትችላላችሁ። ግን still ማለት ነው decide የማድረግ አቅማቸው፣ አንድ ሰው ድምፄን ሰምቶ አይ አብዱልከሪም ነው ብሎ decide ማድረግ ይችላል። ግን አይ ባይሆንስ፣ አሁን the moment decide የምታደርጉበት፣ logically decide የምታደርጉበት እንትን ሀሳብ እየወረደ በመጣ ቁጥር የማስረጃ አእምሯችሁ ማስረጃ የሚጠይቀው ደግሞ እየጨመረ ይመጣል። እናንተ decide የማድረግ አቅማችሁ እየወረደ ሲመጣ ማስረጃ አእምሯችሁ ማስረጃ የሚጠይቀው ደግሞ እየጨመረ ይመጣል፣ እንዲህ ወደ ላይ ማለት ነው። ከዚህ ቀጣይ ለምሳሌ ቀጣይ ምን ይመጣል? አብዱክ በድምፁ እርግጠኛ መሆን አልችልም። እሺ ሳላን ልጠይቀው፣ ሳላን አብዱከን አዎ፣ እዚህ ጋር የሚያቆም ሰው ደግሞ አለ፣ በቃ መስክሮልኛል። ሳላንም አላምነው የሚል ሰው ደግሞ ሊመጣ ይችላል። እሱ ሳላ ራሱ ተሳስቶ ቢሆንስ ሌላ ማስረጃ ይጠይቃል። ከዛ መታወቂያን አሳየን ልትሉኝ ነው ቀጥሎ ማለት ነው። ከዛ መታወቂያን የሆነ ሰው ወስዶበት ቢሆንስ ድምፁ እንደዚህ በጣም decide የምታደርጉበት አቅም እየወረደ በመጣ ቁጥር የአእምሯችሁ የሚጠይቀው ማስረጃ እየጨመረ ይመጣል። Demand ኡ እየጨመረ ይመጣል። There is a time፣ የሆነ ጊዜ ይመጣል። መቼ universe ኡ ፍጥረተ ዓለሙ ለእናንተ ማስረጃ መስጠት የሚያቆሙበት ጊዜ ይመጣል። በቃ ከአቅም በላይ ይሆናል። Scientific ማስረጃዎች ይመጣሉ፣ አትቀበሉም። Testimony ይመጣል፣ አትቀበሉም። Logical argument ኦች ይመጣሉ፣ አትቀበሉም። Even experience የምታደርጉትን ነገር መጨረሻ ላይ ሰይጣን experience የምታደርጉትን ነገር ነው lose እንድታደርጉ የሚያደርጋቸው። Just ለምሳሌ በአካል ሁላ ብታዩኝ አብዲከሪም ባይሆንስ፣ ሰይጣን ተመስሎ ቢሆንስ፣ በቃ መጨረሻ ላይ experience የምታደርጉትን ነገር ራሱ እያጣችሁ እያጣችሁ ስትመጡ የዛ ሰዓት ላይ ነው በቃ decide የምታደርጉበት የትኛው። አሁን lack of logical decision ያልኩት ለምንድን ነው? የተለያዩ ማስረጃዎች ይመጣሉ፣ ብዙ evidence ኦች ይመጣሉ። እነዛን evidence ኦች ተመልክታችሁ የምትወስኑት እናንተ ናችሁ። ይሄ ማስረጃ፣ ይሄ ማስረጃ፣ ይሄ ማስረጃ መጣ፣ አምላክ ለመኖር ይሄ ማስረጃ፣ ይሄ ማስረጃ፣ ይሄ ማስረጃ አለ ብላችሁ decide ታደርጋላችሁ፣ አመክንዮ ወስዳችሁ ማለት ነው። ግን decide የማድረግ አቅማችሁ በወረደ ቁጥር የእናንተ አእምሮ የሚጠይቀው እንትን እየጨመረ ይመጣል። ልክ አንድ ሰው ሲታመም ህመሙ በጨመረ ቁጥር የሚያስፈልገው መድኃኒት ደረጃው እየጨመረ ይመጣና መጨረሻ ላይ ያልቃል። እንደዛ ማለት ነው። መጀመሪያው ይሄ ነው የመጀመሪያው ችግር ማለት ነው። በቃ የመወሰን አቅም absolute የሆነ አምላክን ቀጥታ ካላየሁት እኔ እንጃ እንደዛ የሚያስቸግር በጣም scale ኡ ከፍ ካለ የዛ ሰዓት ላይ ራሱ ባይሆንስ ከሱ ሌላ ሌላ ቢኖርስ ወደሚል ሌላ ሌላ ጉዳይ ውስጥም ልትገቡ ትችላላችሁ። ይሄ decide የምትማድረግ አቅማችሁ ሲወርድ የዛኔ የመጀመሪያው ነው። እነዚህን አንስቼላችሁ ነበር። አሁን ይህም ሰውዬ ለምሳሌ ኃይለኛ የሚጠራጠር ሰውዬ ነው። በርትራንድ በጣም የሚጠራጠር፣ አንድ የተናገረው ንግግር አለ። ምን አለ? "Is there any knowledge in the world which is so certain that no reasonable man could doubt it?" አለ። እውቀት አለ ወይ በዚህ ዓለም ላይ በጣም እርግጠኛ የምንሆንበት ማንም የሆነ ምክንያታዊ የሆነ ሰው የማይጠራጠረው አይነት አለ ማለት ሁሉንም እንጠራጠራለን ማለት ነው አነጋገሩ። እንደዚህ አይነት ሀሳብ ውስጥ ስትገቡ የዛኔ ነው የምትቸገሩት። በቃ አሁን ይሄ ሰውዬ ሁሉንም እጠራጠራለሁ፣ በቃ absolute እውቀት አለ ግን የፈለገ ማንጠራጠረው አይነት ነገር ውስጥ ትገባላችሁ። ይሄ እዚህ ጋር ያልኳችሁ ይሄ ነው የመጀመሪያው ችግር ይሄ ነው። Decide የምታደርጉበት scale ሲወርድ ማለት ነው። ሲወርድ ያ እንዳይወርድ አእምሯችሁን ጠብቁት ነው። እዚህ ጋር አእምሯችሁን ጠብቁት። Just በቃ ማስረጃዎችን ተመልከቱ። በቻላችሁ logical ሁኑ። Then decide, then decide። የመጨረሻ የምትወስኑት እናንተ ናችሁ። የትኛውን አይነት ማስረጃ ይቀርብላችኋል፣ እናንተ ነው የምትወስኑት። የሆነ ማስረጃ ይቀርብላችሁ፣ እናንተ ነው የምትወስኑት፣ ለምንም ነገር ማለት ነው። የመጀመሪያ ሁለተኛው እንትን አለመጠየቅ ነው። የእውቀት ማነስ ነው። የእውቀት ማነስ ነው። Just የቅድሙ lack of logical reasoning ለምንድን ለብቻ የመጣው እውቀት ኖሮ ራሱ ብዙ ማስረጃ ቀርቦ ራሱ የመወሰን አቅም ማጣት ነው። Just አመክንዮን ተጠቅሞ የመወሰን አቅም ማጣት ነው። የመጀመሪያው ይሄ ነው። ሁለተኛው ግን በማስረጃ በመረጃ ያለመጠየቅ ምክንያት ዝም ብሎ ባለማወቅ ከእውቀት መራቅ። ሁለቱ basic ችግሮች ናቸው ወደዛ ወደ atheism እና agnosticism lead የሚያደርጉ እነዛ ናቸው። ሁለት አነሳን። እስቲ ሌሎቻችሁ አቡ ሱሀይብ፣ አቡበከር ሳላ፣ እስሚዝ፣ አህመድ።
Yeah፣ እዚህ ጋር ሀሳብ አለኝና ያ እንግዲህ ሰዎች ወደዚህ ነገር የሚወስዳቸው ምንድን ነው የሚለውን ነው አብዱከሪም እንግዲህ እያስቀመጠ ያለው።
ምን ታስባላችሁ?
So እዚህ ጋር አንድ የምጨምረው ነገር ቢኖር ምንድን ነው፣ በተለይ ደግሞ ይሄ universal ላይሆን ይችላል። አሁን የማስቀምጠው ሀሳብ አጠቃላይ በዓለም አቀፍ ደረጃ ላይሆን ይችላል። ግን ለእሱም አንድ argument አለ። አምላክ የለም ወደሚል ነገር እንግዲህ እንዲሄዱ ከሚያደርጋቸው ነገራቶች መካከል አንዱ problem of evil ነው። አንዱ እሱ ነው። እንግዲህ ነገረ እኩይ ይባላል። Problem of evil በአማርኛችን ነገረ እኩይ ብሎ ታዲያ እንዴት ነው እንዲህ መሰል መከራዎች ወደ ሰው ልጆች ሊመጡ የቻሉት የሚል ነገር እንግዲህ ያነሳሉ። ይህ ምንድነው? ከመሰረቱ የአምላክን ጽንሰ ሀሳብ ካለመረዳት ነው። Okay፣ አምላክ የለም የሚያስብል ነገርም አልነበረም። የ problem of evil መኖር አሁን ርዕሱ እሱ አይደለም። በነገራችን ላይ ወደዛ shift እንዳልሆን እንጂ የመጥፎ ነገራቶች በዓለም ላይ ማከናወን እነዚህ ነገራቶች አምላክ የለም ወደሚለው ነገር ሊያደርሱ አይችሉም። ስለዚህ ዋነኛው point እዚህ ጋር ምንድን ነው? የአምላክን ጽንሰ ሀሳብ ባለመረዳት ይመስለኛል። ይሄ በዓለም አቀፍ ደረጃ ቢሆንም ይሄ universal አይደለም ያልኳችሁ ነገር ደግሞ ምንድን ነው? ሀገራችን ውስጥ እዚሁ አንዳንድ ጊዜ አንድ ምሳሌ ልስጣችሁና ከዛ በኋላ ምሳሌ just ምሳሌ አይደለም፣ አንድ atheist የሆነ ሰው አውቃለሁ። በቅርቡ የዛሬ ዓመት ይመስለኛል እንደዚሁ በሊቢያ በኩል አቋርጦ ወደ UK መሄድ ይፈልጋል እና እዛ በረሃ ላይ አካባቢ ይያዛል እና ሲያዝ ሰዎች በጣም ያሰቃዩታል። ታውቃላችሁ አይደለ? በቪዲዮም በምንም እናያለን። ወደዛ በሚኬድበት ጊዜ ሰዎች ላይ የሚደርሰውን ስቃይ መከራ ምናምን እናያለን። እና እዛ ይያዛል። ልጁ አማኝ ነው። Okay፣ በአምላክ መኖር የሚያምን ነው። Atheist የሆነው ከዛ በኋላ ነው። Actually ምንድነው atheist ያደረገው ሲባል በቃ በጣም ይገረፋል፣ እዛ በጣም ይገረፋል። እና አንድ ነገር ነበር ያለው፣ እንደው አምላክ ካለህ በቃ ከዚህ በቃ ገላግለኝ እስኪ፣ ይህንን መከራ እንድወጣ አድርገኛል። ተቀጥቅጦ ከዛ በቃ እስኪ በቃ ድረስ ሰውየው ሲደበደብ እንደውም በቃ የለም ብሎ ወሰነ። የሚገርመው ነገር ምን መሰላችሁ? እዚህ ቤተሰቦቹ ከየትም ብር ምናምን ሰብስበው እንግዲህ ለሰዎቹ ይልካሉ። ሰውየው ደግሞ ወደዛ እንግዲህ ይሻገራል። እንግዲህ ከተሻገረ በኋላ still ከዛ ያስመለጠውን አምላክ ከማመስገን ይልቅ ምንድን ነው ያደረገው? እዛ ያለው እኮ ዱላው በጣም በርትቶብኝ ነበር እና በጣም ነበር የቀጠቀጡኝ፣ መደብደብም አልነበረብኝም አለ። በህይወት መውጣቱ አላሳሰበውም። Okay፣ ቤተሰቦቹ ተቸግረው የላኩለት ሳያሳስበው እንደው እዛ ያለችዋ ጥፊ ምናምን እርግጫው ስለበረታብኝ እንደውም አምላክ ካለ ያንን ማየትም አልነበረበትም እና አምላክ የለም የሚል ነገር እንግዲህ ድንቁርና ነው፣ ignorance የሚባል ነገር ነው። እና አብዛኛውን ሰው አምላክ የለም ወደሚለው ነገር የሚወስዳቸው ችግርም ይመስለኛል። አምላክን የሚረዱበት መንገድ just የሆነ ብር ይጠይቁትና አምላክ ወይ እንደው ካለ አንተ እስኪ 50,000 ብር ስጠኝ ይሉታል። Okay፣ ካልሰጠኝ የለህም የለም በቃ አምላክ የሚል ነገር እንግዲህ ይናገራሉ። የሆነ ልክ እንደ ግል እንትን ያዩታል፣ ሰራተኛ ነገር ያዩታል። ስለዚህ ለአምላክ ያላቸው እሳቤ የተሳሳተ በመሆኑ ሰዎች አምላክ የለም ወደሚለው ነገር እንዲሄዱ ያደርጋቸዋል። ስለዚህ አምላክን መረዳት አለባችሁ ነው። Okay፣ ስለዚህ ትልቁ point እሱ ይመስለኛል። Just ignorance የሚለውን ጨምርልኝ አብዱ፣ የአንተ ሁለቱ point ኦች ላይ እና ይህን ይመስላል። ሌሎቻችሁ ቀጥሉ።
ጀዛከላ፣ አሪፍ በጣም። Problem of evil በቃ የ atheist ኦች የመጀመሪያ መጀመሪያ የሚተኩሱት ነገር እሱ ነው። መጀመሪያ አሪፍ ነው። አሪፍ point ነው። አዎ፣ ያ ሳላ ያነሳው አሪፍ point ነው። ያው ከነሱ ጋር ስታወሩ መጀመሪያ የሚያነሱላቸው ይሄንን ነው። Actually እሺ፣ ስሚዝ factor ኦች ምን አሉ ብለህ ታምናለህ? Lead የሚያደርጉ?
መርሃባ። ከሚያነሱት point አሁን ሳላ ያነሳው ዋናው ነው። ያው ምድር ላይ ኢፍትሐዊ የሆኑ ነገሮች ለምን ይከሰታሉ? ጉልበት ያለው ጉልበት የሌለውን ለምን ይበድላል? ስልጣን ያለው ስልጣን የሌለውም ለምን ይበድላል?
ለምሳሌ ህፃናቶች በተለያዩ ጦርነቶች ይሞታሉ፣ ይገደላሉ። So why አንድ አምላክ ካለ ለእነዚህ ለህፃናቶች ለምን አይደርስም? እነዚህ ነገሮች አንዱ የሚነሳው point ነው፣ factor ነው ለዚህ የሚያደርሳቸው ማለት ነው። እና ሁለተኛው ሌላ አለ ብዬ የማስበው multiple የሆነ religion ኖች መኖራቸው፣ አንድ ወጥ ዓለም አቀፍ የሆነ አንድ ብቻ religion አለመኖሩ ወይም ደግሞ multiple የሆኑ የተለያዩ religion ኖች መኖራቸው፣ distinct የሆኑ religion ኖች አንዱ ከአንዱ ጋር ፈጽሞ ሊጣጣምና ሊገናኝ የማይችሉ religion ኖች፣ ሃይማኖቶች exist ማድረጋቸው በራሱ ሌላው እንደ factor የሚቆጠር ነው ለነሱ ማለት ነው። ስለዚህ ለምሳሌ አንዱ ቡዲሂዝም ነው። አንደኛው ለምሳሌ በሆነ ነገር ያመልካል፣ ያምናል። አንዱ ደግሞ በሆነ ነገር ያመልካል እና ሁሉም ደግሞ experience አድርገነዋል፣ ይህን ነገር experience አድርገናል፣ ይህን ነገር እኔ ጋር ሰርቷል የሚል ብለው manifest የሚያደርጉትና የሚናገሩት ነገር አላቸው። ለምሳሌ ሙስሊሞች በራሳቸው የሚያውቁት፣ experience ያደረጉት፣ test ያደረጉት ነገር አላቸው። በተመሳሳይ አንዱም ሌላው የ religion aspect ይመጣና ደግሞ የራሱን የሆነ point ያነሳል ማለት ነው። So multiple የሆነ religion ኖች መኖራቸው በራሱ አንዱ factor ነው ማለት ነው። አንዱ factor ይህን አነሳለሁ። ቀጥሉ ኢንሻአላህ።
ያ እንትን ውስጥ እየገባችሁ ነው። የእነሱ ሙግቶች ልክ ያ ወደዛ lead ያደርጋል። Actually ሃይማኖተኛ ሰው ወደ እነሱ እንዲሄድ የሚያደርገው ነገር ያ point ኡ እርግጥ ሰፋ ያለ ነገር። እሺ፣ ሀሳብ አላችሁ? ሀሳብ ቀጥል።
Okay, yeah, by the way እዚህ ላይ ማለት ነው አብዱ።
ቀጥል።
Okay, አይ ነው ቆይ ከእሱ በፊት እንደዚህ ላድርግህና like የምከፍተው ነገር ስለሌለ እንደዚህ ላድርግህና ምን መሰለህ፣ እዚህ ላይ የሆነ ያለኝ point አለና ወደዛ አንድ ሃይማኖተኛ ሰው ወደዛ ወደሚወስዱ ነገሮች ላይ ምናምን አንደኛ like scientific ነገሮች ላይ by the way መጀመሪያ እየያዛችሁ ነው የሚያልኩት ለዚህ ነው። እና scientific understanding ላይ በቃ በደንብ ነው መያዝ ያለባችሁ። አሁን አብዱ መጀመሪያ መልሶ ማምጣት የነበረው ማለት ነው ምረው ማስረጃችን ማስረጃ ምናምን ምናምን እያለ አብዱ ሲያስረዳ ነበር። እና ምንድነው ይሄ like knowledge ላይ ምናምን እውቀት ላይ ምናምን point ሲነሳ ነበር። እና scientific understanding የሚባለው ሳይንስ ላይ ያለው እንትን በቃ የሆነ እጅ መስጠት ለሳይንስ፣ የተፈጥሮ ክስተቶች ምናምን አሉ፣ ለሳይንስ ማብራሪያ ምናምን ለሱ መስጠት፣ በቃ እሱ ያብራራው አይነት ነገር። እና ያ ነገር ደግሞ like በሃይማኖት ውስጥ ምናምን ያሉ አካላት like ለሳይንስ እጃቸውን ከሰጡ የሆነ ነገር ራሱ ከተፈጥሮ በላይ supernatural የሆነ አካል የሆነ ነገር ራሱ ቢፈጠር ያንን ውድቅ ያደረጉትና ምናምን ለሳይንስ እንትን ይላሉ። እና አንደኛ ለሳይንስ እጅ መስጠት የሚባለው ነገር በጣም እንትን ነው፣ foul ነው ራሱ። ሌላኛው ምንድነው እንትን ነገር ምንድነው ይሄ እንትን ምንድን የሚባለው critical thinking ነው መሰለኝ የሚባለው። እና እንትን ማለት like ይሄ logic ላይ ምናምን ምናምን እንትን ያጠነጥኑና እና በሃይማኖታዊ እምነቶች ላይ አስተምሮች ላይ ምናምን ጥያቄ እንዲያነሱ ያደርጋቸዋል። ገብቷቸዋል። Like የሆነ point የሆነ መረጃ ፍለጋ ላይ ምናምን በሉት በቃ like እና እነዛ ነገሮች። ሌላኛው ደግሞ like personally ደግሞ ያሉ እንትኖች አሉ፣ experience ኦች ምናምን፣ ለምሳሌ በደሎች፣ ጉዳቶች ምናምን ያንን ሲያዩ የሆነ አንድ ሰው ያንን base አድርጎ ምናምን በቃ like አንድን አካል like ምንድነው በ existence ኡ ምናምን ይክዳል ፈጣሪ እና አንዱ አንዱ ለምን ይበድላል ምናምን point ኦች ይነሳሉ እና ያን ይመስላል። Anyway፣ ያው አንድ ሃይማኖተኛ እንትን የሚለው በቃ ዋናው point ምንድነው like ለሳይንስ እጅ መስጠት የሚባለው ነገር ካየሁት ነገር እሱ ነው። እና አንድ የሆነ የምቅርባት አንድ atheist አካል አለች እና አንድ ጊዜ ምናምን ስትነግረኝ ነበረ። ከዚህ በፊትም የሆነ I think የሆነ መጽሐፍ ላይ ያነበብኩት ምናምን ታሪክ ነበር። እና like ቅድም ስሚዞ ያነሳለን ማለት ነው የእንትን መብዛት፣ የ religion መብዛት ምናምን ማለት ነው። Like በአንድ የሆነ ሀሳብ ላይም ራሱ ቆመው ሌላውም ሀሳብ የሆነ ሀሳብ ያነሳል፣ ሌላ ምናምን እንደዚሁ የሆነ አንዱም religion የሆነ ሀሳብ ያነሳል እና like አንድ እዛ ላይ ራሱ የቆመ አካል የሆነ ምርጫ እንዳይመርጥ የሚያደርግበት ሁኔታ አለ። በእርግጥ like የሆነ deism የሆነ ማለት ከእምነት ውጭ የሆነ አካልም like እንዲህ አይነት አብዛኛውን ጊዜ የሚያደላው ወደዛ ነው። ግን እምነት ውስጥ ሆኖ ራሱ ሆነው like አንዳንድ ጊዜ ደግሞ የእምነት በብዛት ራሱ በጣም እንትን የሚያደርግበት ሁኔታ አለና like እንደ factor ይሄኛው ነው። ግን በቃ በጥቅሉ like የሆነ ሁኔታውን ለሳይንስ ቦታ መልቀቅ በጥቅሉ ችግር ነው ብዬ አምናለሁ።
Yeah፣ ጀዛከላህ፣ በጣም ሰፋ ያለ ነገር የተነሳ ግን የሃይማኖት መብዛት የሚለውን ነገር ላይ ያ ላይ እውቀት ውስጥ አይመደብም። ከእውቀት ማነስ የሚለው ላይ ለምሳሌ examine የማድረግ ችግር ነው። Instead of examine ከማድረግ በቃ leave ማድረግ እውቀት ውስጥ አይካተትም። Just ከማጥናት ይልቅ አይ በቃ ለቅቄ ልውጣ የሚለው okay፣ እዛ ላይ anyways ወደ እንትናችን እንሂድና እንዲህ አይነት ሰዎች ጋር እንዴት አሁን እነዚህ ካወቀን በደንብ terminology ን ካወቀን፣ እያንዳንዱ ነገር የእውቀት source ኦችን ካወቅን፣ term ኦችን አሁን እርግጠኛ እኔ term ኦችን አውቀናል አይደል? በቃ እና ደግሞ ወደዛ lead የሚያደርጉ factor ኦችን ደግሞ የተለያዩ factor ኦች ተነስተዋል እንዳለ እንደዛ ካየን እነዚህ ሰዎች ጋር እንዴት ነው ማውራት የምንችለው ነው። መጽሐፍቶች አይሰሩም። እሺ፣ መጽሐፍቶች አይሰራ ማስረጃ ሆነው አይቀርቡም እዚህ ስመጡ ማለት ነው። ምክንያቱም መጽሐፍ አሁን አምላክ አለ፣ አዎ ቁርአን እንደዚህ ይላል ምናምን ነገር በቃ just እነሱ መጀመሪያ እኮ just መጀመሪያ ቁርአን መለኮታዊ ቃል ነው። Okay፣ መለኮታዊ ቃል አምላክ ራሱ የለም እያሏቸው ነው። እናንተ ደግሞ ከአምላክ እንትን የተባለ ይሄ የመጀመሪያው step ሊሆን አይችልም። ያ second step ሊሆን ይችላል፣ ግን የመጀመሪያው step ሊሆን አይችልም። ይሄ መጽሐፍቶችን ጠቅመን እንትን ልንላቸው አንችልም። እና ብዙ ጊዜ ደግሞ የሚገጥመው ነገር ምንድን ነው? ይሄ የማስፈራራት የመሳሰሉ ነገሮች በቃ የጩኸት ምናምን ነገር ከማስፈራራት ከጩኸት መራቅ ይኖርባቸዋል። Literally እነሱ የሆነ ነገር ነው የሚያስወጣቸው። የሆነ ሲጀመር መጀመሪያም ውስጣቸው ጭንቀት ውስጥ የተሞላ ነው። Literally መጀመሪያም normal life አይደለም የሚኖሩት። እሱ የ atheist ኦች life ምን ይመስላል የሚለውን ሰፋ በኋላ ወይ ሌላ ጊዜ ወይ እዚህ ላይ ያለ slide ኡ ግን የምደርስበት አይመስለኝም። እሱ ላይ ግን ዛሬ የምደርስበት አይመስለኝም። ግን life ኣቸው በጣም እጅግ አስጨናቂ life ነው። በጣም existential crisis ነው ያለባቸው። አምላክ ይኑር አይኑር አይታወቅ። Just random የሆነ just ዝም ብሎ የሆነ ኑሮ ነው የሚኖሩት። Literally በቃ ለምን ተፈጠርን የሚለው አልተመለሰላቸውም። ከዚህ በኋላ ምን ይፈጠራል የሚለው አልተመለሰላቸውም። ለምንድን ነው ምንድን ነው እሺ የኔ purpose የራሱ ይሄ የህይወት ግቤ ራሱ ምንድን ነው የሚለው ነገር አልተመለሰላቸው። ውስጣቸው ለራሱ ጭንቀት ውስጥ እንትን ያለባቸው ሰዎች ናቸው። እናንተ ደርባችሁ ደግሞ አትጩሁባቸው ድጋሚ ማለት ነው። እዛ ላይ ራሳቸው በራሳቸው ሀጃ ውስጥ ነው ያሉት። ሊስቁ ይችላሉ። ያ ግን intrinsically ስለ ሞት ብታነሱ for instance ግን እነሱም እኮ in some extent ትክክል ቢሆንስ አምላክ ቢኖርስ የሚለው ነገር አእምሯቸው ላይ ያቃጭሎ ይመጣል literally ማለት። ስለዚህ ጩኸት ከምናምን የራቀ ምን አይነት evidence ኦች ልንጠቀም እንችላለን የሚሉ ነገሮች አሉ። በእርግጥም solid የሆኑ evidence ኦች አሉ ወይ argument ኦችን ልናነሳ እንችላለን ወይ አምላክ አለ ብለን ከዚህ ከመጽሐፍቶች ሳንጠቀም ስንል፣ አዎ በጣም ብዙ አሉ። በጣም ብዙ ሙግቶችን ማንሳት እንችላለን። ወይም ደግሞ መጽሐፍቶችን ሳንጠቀም እኛ አሁን ለምሳሌ theism ነው ብለናል። እኛ አሁን theism አምላክ በመኖሩ የሚያምኑ አካላት አንድ የሚሆኑ ሁለት ሶስት እኛ ነው theist ይባላል። ስለዚህ እኛ theist ኦች ከሆንን መጀመሪያ መጽሐፍት ሳትጠቀሙ አምላክ አለ የሚለው ነገር እንዴት እንትን ልትሉ ትችላላችሁ የሚለው ብዙ ሙግቶችን ብዙ ነገሮችን አይተን አምላክ መኖሩን ልናውቅ እንችላለን። የመጀመሪያው cosmological argument ነው። እሺ፣ የመጀመሪያው cosmological argument ነው። Cosmological argument የምንለው ምንድን ነው? እሺ፣ ይሄኛውን term ኡን ተውትና የመጀመሪያው first cause argument ወይም ደግሞ የመጀመሪያው መንስኤ ሙግት ብላችሁ ሰዱት። በቃ ባጭሩ ታች ያለች ሰዎች መጀመሪያ የምንጠቀመው ሙግት ማለት ነው። መጀመሪያ የምንጠቀመው ስራቸው እኛ አሁን personal ሁሉም የየራሱ አምላክ አለ ብሎ ለመደምደም የሚወስደው የተለያዩ ነገሮች ሊሆኑ ይችላሉ። ግን commonly present የሚደረጉትን ነው የምናነሳው። መጀመሪያ cosmological argument ሙግቶች ምንድን ናቸው? መጀመሪያው እንዲህ ብሎ ነው የሚጀምረው። ምሳሌ እዚህ ፍጥረት ዓለሙን ስንመለከተው ማለት ነው፣ አሁን ያለንበት ፍጥረት ላይ ያለንበት ላይ ስንመለከት የትኛውም ነገር ለመኖር ጅማሬ ያለው ነገር መንስኤ አለው። የትኛውም ነገር እኛ እዚህ universe ውስጥ ያለ cause የሆነ የሚሰራ የሚንቀሳቀስ move የሚያደርግም ነገር የለም፣ የሚመጣም ነገር የለም። የትኛውም ነገር whatever begins to exist has a cause ነው። በቃ ምንም begins to exist፣ exist ለማድረግ ጅማሬ ያለው ነገር መንስኤ አለው። ሁሌም እዚህ ፍጥረት ዓለም ላይ የሆነ ነገር exist አድርጎ መንስኤ የሌለው ነገር የለም። እዚህ universe ኡ ደግሞ ጅማሮ አለው። እዚህ ጋር የለውም የሚል ሰው ካለ ማስረጃ ማንሳት፣ ብዙ point ኦች ማንሳት ይችላል። Universe ጅማሮ አለው። ስለዚህ universe cause አለው። ፍጥረተ ዓለሙ መንስኤ አለው። ያ መንስኤ ደግሞ አምላክ ነው የሚል ነው መጀመሪያው ማለት ነው። መጀመሪያው ሙግት የትኛውም ነገር ይህን ቀለል አድርገን ሰፋ አድርገን ልንመለከተው እንችላለን። ለምሳሌ እዚህ ላይ ስትመለከቱ፣ ለምሳሌ አሁን እዚህ ጋር ስትመለከቱ መስታወት ተሰብሮ ነው የምታዩት፣ ተሰብሮ ነው የምታዩት። ለምሳሌ ማለት ተሰብሮ ታይቷላችሁ። ግን ዝም ብሎ ደግሞ ሊሰበር አይችልም። የሆነ ኳስ ሰብሮት ነው የሚሆነው። ገባችኋል? ኳስ መጥቶ ሰብሮት ነው የሚሆነው። ኳሱ ደግሞ ራሱ ሊመጣ አይችልም ሲጀመር። ገባችኋል? የሆነ ልጅ ጠልዞት ነው የሚሆነው ኳሱን ማለት ነው። የሆነ ልጅ ጠልዞት ነው የሚሆነው ኳሱን ማለት። ይሄ ልጅ ራሱ ሊመጣ አይችልም። ወላጆች አሉት። እዚህ እያየን ያለ ነው እያንዳንዱ ነገር መንስኤ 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 እያለው ነው እየመጣ ያለው፣ እየተመለከተን cause አለው። እነዚህም ደግሞ exist ሊያደርጉ ያንን እንደ ካርታ ብናወጣው በጣም በርካታ እንደዚህ እንትና እንደዚህ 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 እያልን በቃ እንዘረዝራለን። ስለዚህ ወደ ሳይንሱ ብንመለስ እያንዳንዱ ነገር living organism፣ the building block of living organism ሴል ነው አይደለ? Cell building block ነው። Basic building block፣ አንድ ሰው ህይወቱን basic building block የመጨረሻው ሴል ነው። ስለዚህ እነዚህ ሴል ደግሞ ህይወት ያለው ነገር ነው። ከሱ ነው cell፣ tissue እያለ ኦርጋን እያለ የሚቀጥለው ማለት ነው። ስለዚህ ሴል ደግሞ ሴል ኬት ነው? Third part cell theory ላይ ሶስተኛው ሴሎች የሚመጡት ህይወት ከሌለው ነገር አይደለም። ሴሎች የሚመጡት pre-existing cell ነው። ከዚህ ቀደም ካለ ሴል ነው የሚመጣው እንጂ ሴል ህይወት ከሌለው ነገር አይመጣም። ሴል ህይወት ከሌለው ነገር ማይመጣ ከሆነና ከዚህ ቀደም ካለ ሴል ይመጣ ከሆነ ስለዚህ ግዴታ የመጀመሪያ ህይወት ያለው ነገር የሚንቀሳቀስ ነገር life giver ሊኖረው የግድ ነው። መጀመሪያው ሴል የሆነ አካል ሊፈጥረው የግድ ነው። ምክንያቱም ሴሎች pre-existing cell ስለሚመጡ ማለት ነው። በጣም በትንሹ በህይወት life ላይ ከመጣን ስለዚህ life giver ሊኖር የግድ ነው፣ በ cause ከሄድን ማለት ነው። Cosmological cause as a universe ደግሞ እንደ ፍጥረት ዓለም ደግሞ ካሰፋ ነው፣ እንደ ፍጥረት ዓለም እናስፋው ከተባለ እዚህ ያላችሁ ሰዎች ለምሳሌ ራሳችሁን ይሄኛው ልጅ ነኝ ብላችሁ ሳሉ። እንዲህ ስትታዩ በጣም መጨረሻ ላይ አቤኔዘር መጨረሻ ላይ atheist ኦች መጨረሻ ላይ ትገባላችሁ ካላችሁ ማለት ችግር የለውም። Counter argument ኦች ምናምን ነገር እንትን ስለምንል ችግር የለውም። እናንተ እዚህ ያላችሁ ሰዎች በአጠቃላይ ራሳችሁን በዚህ ሳሉ፣ በዚህ ሳሉ። ይሄ ለምሳሌ የሆነ ራሳችሁን አድርጋችሁ ሳሉ። ለምሳሌ አንድ ሰው እንደዚህ ሲታዩ በጣም ትልቅ አድርጋችሁ ራሳችሁን ትወስዱ ትችላላችሁ። ግን ከምድር ጋር ስትታዩ በጣም ጥቂት፣ የት ጋር እንዳላችሁ ራሱ አይታወቅም። Abiogenesis ምን ልታደርገው disprove ተደረገ እኮ ጀለስ። ገና ለገና abiogenesis ላይ ነሽ እንደ አቤኔዘር። Abiogenesis እኮ disprove ተደረገ። ህይወት እሺ፣ ወደ መጀመሪያው slide ልመለስ። Abiogenesis እኮ disprove ተደረገ። አይታችኋል። እነዚህ ሰዎች ህይወት ከሌለው ነገር የመጣው አሁን በዚህ ሰዓት ያለው እሱ disprove ተደርጓል እኮ፣ እነ አርስቶትል ምናምን ምናምን ነገር ተከትለውት እነሱም ገደል ገብተዋል። በዚህ ዘመን ኖረክ እንደዚህ ትላለህ እንዴ? እንደ abiogenesis ይላል እንዴ? Abiogenesis ቀረ እኮ bro፣ disprove ተደረገ። አጥና። አሁን በዚህ ሰዓት 5 ሰከንድ አይፈጅም። Cell theory በዚህ ሰዓት 5 ሰከንድ ብዙም ማንበብ አይጠበቅብህም። እሺ atheist ኦች አታተርብሹ፣ መጨረሻ ላይ ትገባላችሁ። መጨረሻ ላይ እሺ፣ ምን ጋር ነበር ያቆምኩት? እሺ ብቻ abiogenesis ያለኝ ለምንድን ነው? እዚህ ጋር መጥቼ አሁን ህይወት ያለው ነገር በአጠቃላይ just መጣውኛ ሰዎች ኳሱ መስታወቱ ሰበረ፣ መስታወቱ እንደዚህ ያለ እያልኩ ወሰድኳችሁ። ሰዎቹ ይመጡ መጨረሻ ላይ ደግሞ ህይወት የሚባለው ነገር ራሱ basic building block ኡ cell ነው። ሴል ደግሞ አሁን ልጁ abiogenesis ምናምን ሲል disprove ተደርጓል። ህይወት ከሌለው ነገር ነው የሚመጣው ተብሎ ይታመን ነበር ድሮ። እሱ disprove ተደርጓል። አሁን በዚህ ሰዓት ያለው cell theory cell አሁን በዚህ ሰዓት ሳይንስ doctrine ነው ሁላ፣ እንደ doctrine ነው፣ ማስረጃ ስጣቸው እንደ doctrine ነው ሁላ። እዚህ ጋር ያለጠፍኩት ስንወያይ አመጣዋለሁ ብዬ ነው። ብቻ ሁሉም ሴሎች ከዚህ ቀደም ካሉ ሴሎች ነው የመጡት እንጂ ህይወት ከሌለው ነገር አይመጣም። ለዛ ህይወት ሰጪ ነገር ሊኖር የግድ ነው። እንደ universe ኡ ካሰፋ ነው እናንተ ራሳችሁ ስትመለከቱ ስለዚህ ትንሽ ልትሆኑ ትችላላችሁ።
ከ earth አንጻር ስታዩት በጣም እዛ ጥቂት ነው የምትሆኑት። በጣም bigger ነው። ይህ ፍጥረት ዓለም ምን ያህል ትልቅ እንደሆነ ላሳያችሁ ነው። እንዲህ cause የለውም የምትሉት አይነት ነገር አይደለም። በጣም እዚህ ጋር ነው የምትሆኑት። ከዛ ይሄ ደግሞ እዚህ ጋር አንድ ዘል እያለ solar system ኡ አንጻር ሲታይ፣ ከነ sun አንጻር ሲታይ በጣም እንትን ያለ ነው። ጋላክሲ አንጻር ሲታይ እዛ ውስጥ ነው ያላችሁት። በጣም ጭራሽ አይታይ፣ አይታችኋል። በጣም እየጠፋችሁ የምትሄዱት literally earth ራሱ ምድር ራሱ ይጠፋል። Literally እንዳጠቃላይ በጣም ትልቅ ከምታስቡት በላይ ማለት ነው። ከምታስቡት በላይ። ልክ አሁን ስልክ ምናምን ነገር በጣም ተራ ነገር ነው። ከ universe ኡን ከምታዩት በጣም ተራ ነገር ነው ስልክ። እናንተ ሁላ ትጠፋላችሁ። በቃ በጣም ዜሮ ናቸው። በጣም እንትን ነው፣ ትልቅ ነው። እዚህ ውስጥ ነው ያላችሁት። ስለዚህ ይሄን big universe፣ entire universe ኡ cause ያደረገው ምንድን ነው ነው ነጥባችን። Cause ያደረገው ምንድን ነው ነው። ሳይንቲስቶች የተለያየ ማብራሪያ አምጥተዋል። ለምሳሌ አይ በቃ Big Bang ነው just most ብዙ ሳይንቲስቶች አይ ከ13.8 ቢሊዮን በፊት በቃ የሆነ universe መጀመሪያ tiny እንደ particle በጣም ጥቂት ነበረ፣ ከዛ expand እያደረገ ሄደ፣ explosion ነበር ይላሉ። ግን ናሳ ምንድን ነው ያለው? ከራሳቸው እንውሰድ። ከናሳ ያው authority ስላለው ስለዚህ ጉዳይ ከናሳ እንውሰድ ሲባል ናሳ universe ኡ እንዴት እንደጀመረ ሲናገር when the universe began፣ universe ሲጀምር it was just hot፣ ሞቃት ነበር፣ tiny particle ነበሩ mixed with light፣ ከብርሃን ጋር ተቀላቅሏል፣ and energy፣ ከኃይል ጋር አለ፣ and it was nothing like what we see now፣ ዛሬ እንደምንመለከተው አይደለም። ከዛ tiny particle ኦች፣ እንደዛ ጥቃቅን particle ኦች አንድ ላይ ተያያዙና አተምን መሰረቱ። እነዛ አተሞች ደግሞ አንድ ላይ ተያያዙና በቃ star ኦችን መሰረቱ። Star ኦቹ እና ጋላክሲዎች ተመሰረተዋል። እዚህ ችግር star ጋላክሲዎች ምናምን ይመሰረቱ። መጀመሪያ ግን tiny particle ኦች ራሱ እንዴት መጡ የሚለውን still ለ tiny particle ኦች cause ኡ ምንድነው የሚለውን still መልስ አይሰጡም፣ መልስ አይሰጡም። ስለዚህ ግዴታ energy ያስገኘው አካል cause ሊኖረው የግድ ነው። Cause ሊኖረው የግድ ነው። Still cosmological argument ኡ still stands ማለት ነው። በህይወት በኩል direction ም ከሄድን በ universe ኡም direction ከሄድን still stand ያደርጋል። እና ስለዚህ አጠር ሳደርገው ምንድነው ሙግቱም everything begins to exist፣ ፍጥረት ዓለም በጣም ትንሿ ፍጥረት ዓለም ላይ የትኛውም ነገር መንስኤ ካለው universe begins to exist, therefore it has a cause ነው። እዚጋ cosmological argument ላይ ሳላ በደንብ ደግሞ ያብራራልናል።
Okay፣ ቢስሚላህ ልቀጥል አብዱ።
አዎ።
አይ okay፣ እሺ፣ ካሜራ ልክፈትላችሁና ከላም cosmological argument ምን እንደሚባል አንዳንድ point ኦች ልስጣችሁ። Okay፣ ካሜራው ይታያል?
Yeah፣ ይታያል sir።
ይታያል አብዱ?
ይታያል፣ ይታያል።
Okay፣ እንግዲህ ከላም cosmological argument ምንድን ነው የሚለው ነገር አጠር አድርጌ ልንገራችሁና እንግዲህ philosophical argument ነው። ከላም cosmological argument ለአምላክ ሕልውና የሚቀርብ እጅግ በጣም strong የሆነ argument ነው። ከላም cosmological የሚለው ቃል፣ ከላም የሚለው ቃል የሚታያችሁ ከሆነ Arabic word ነው። Argue እንደማለት ነው። ከላም is Arabic term which means to argue or discuss ነው። Argue ማድረግ ወይ ደግሞ discuss ማድረግ ማለት ነው። እና ይህ ቃል አጠቃላይ አሁን በዚህ በዓለም ላይ ሙስሊሙም ክርስቲያኑም የሚጠቀመው word ነው። Medieval period ላይ ከነበሩ ሊቃውንቶች መካከል Muslim scholars like አልኪንዲ 9ኛ ክፍለ ዘመን ላይ ያለ፣ እንዲሁ አልጋዛሊ እንግዲህ በሰፊው የተጠቀሙት ቃል ነው። Argument ኡ ምንድነው ካላችሁኝ argument ኡ the Kalam cosmological argument is cosmological because it argues that everything that exist has a cause የሚል ነው። Okay፣ ከላም cosmological argument ምንድነው የሚያጠናው? Everything that begins to exist has a cause የሚል argument ነው። ህልው መሆን የጀመሩ ነገራቶች ሁሉ ምክን አላቸው ነው። Okay፣ በአማርኛ ኩነሳዊ ሙግት ይባላል። በአረብኛ ሁጀቱል ከላም አልከውንያ ይባላል። ከላም cosmological argument እንግዲህ ከላም የሚለው አረብኛ ነው። Cosmological ደግሞ እንግዲህ ስነፈለክ ሀዋ ምናምን እንግዲህ አጠቃላይ ይህንን የሚያመላክት ነው። Argument ደግሞ ሙግት ነው።
ሁጀቱል ከላም አልከውንያ ብለን እንጠራዋለን። አላኩል ያህል ምንድን ነው? የአምላክን existence ለ atheist ኦቹ ወይ ደግሞ አምላክ የለም ለሚሉ ሰዎች እንግዲህ ለማስረዳት የሚቀርብ የመጀመሪያው argument ነው። ይሄ argument ሁለት premise አለው፣ አንድ መደምደሚያ ደግሞ አለው። Okay፣ እንግዲህ argument ኡ ምን የሚለው ብያችኋለሁ። ህልው መሆን የጀመረ ነገር ሁሉ ለመከሰቱ ምን አለው? ምክንያት አለው የሚለው ከላም cosmological argument ወይ ሁጀቱል ከላም አልከውንያ የሚባለው። እና premise ኡ ሁለት ነው ብያችኋለሁ። የመጀመሪያው እንግዲህ ኩነሳዊ ሙግት የመጀመሪያው premise ኡ ወይ ደግሞ መንደርደሪያው "Everything that begins to exist has a cause of its existence" የሚል ነው። ህልው መሆን የጀመሩ ነገሮች ሁሉ ለመከሰታቸው መንስኤ ያስፈልጋቸዋል። Okay፣ ህልው መሆን የጀመረ ነገር ሁሉ ለመከሰቱ የግድ ምን ያስፈልገዋል? መንስኤ ወይ ደግሞ cause ያስፈልገዋል። ይሄ ግድ ነው። በነገራችን ላይ እዚህ ለማምጣታችን የሆነ cause ኦች አሉ። ስልካችን ሊሆን ይችላል። ስልካችን ነው የተፈጠረበት ፋብሪካ ሊሆን ይችላል። ፋብሪካ የተሰራበት ነገር ሊሆን ይችላል። አጠቃላይ አንዱ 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 እያለ ይሄዳል። ስለዚህ ህልው መሆን የጀመረ ነገር ሁሉ፣ በቃ real የሆነ ነገር ሁሉ ምን ያስፈልገዋል? መንስኤ ያስፈልገዋል። ይሄ ሊካድ የማይችል እውነታ ነው። ማንም ሊክደው የማይችል ነገር ነው። ስለዚህ ይሄ philosophically ም logically ም true ከሆነ፣ እውነት ከሆነ የመጀመሪያው premise በዚህ መንገድ እንግዲህ እናልፈዋለን ነው። ሌላኛው premise ደግሞ አጽናፈ ዓለም ጅማሮ አለው የሚል ነው። Even በ atheist ኦቹ እንኳን ብትሄድ ይሄን የሚክድ የለም። በነገራችን ላይ "The universe began to exist" ነው። ቅድም አብዱ እንዳላችሁ ወደ Big Bang theory ያስጠጉታል። Still ግን ምን እንዳለው ያምናሉ፣ ጅማሮ እንዳለው ያምናሉ። የሆነች ሰዓት ላይ ትንሽዬ point ነበረች፣ ከዛ expand እየሆነ ይሄዳል ነው አይደል argument ኡ። Expand ማለት እየተለጠጠ ይሄዳል። አጽናፈ ዓለም ዛሬ ላይ multiverse የሆነው ይሄ cosmology አጠቃላይ የሆነች ሰዓት ላይ point ነበረች። ከዛ በኋላ ያቺ እየተለጠጠች እየተለጠጠች እንግዲህ ያው ፍንዳታ ተብሎ እንግዲህ የመጣው በተለምዶ ያ ነው። Actually ፍንዳታ ብሎ ባያምኑም expand በ expansion ነው የሚያምኑት። ብቻ expand እየሆነ መጥቷል ነው። So "the universe began to exist" የሚል ሁለተኛው premise ይሆናል። አጽናፈ ዓለም ጅማሮ አለው የሚለው ሁለተኛው point። So አጽናፈ ዓለም ጅማሮ ካለው፣ ይችን ያዙልኝ። Okay፣ አጽናፈ ዓለም ምን አለው? ጅማሮ ካለው የመጀመሪያው premise ምን ነበረ? የምታስታውሱ ከሆነ ህልው መሆን የጀመሩ ነገሮች ሁሉ ለመከሰታቸው መንስኤ cause ያስፈልጋቸዋል የሚል ነበረ። Cause ያስፈልጋቸዋል። አይታችኋል። የመጀመሪያው መንደርደሪያ ምንድን ነው ከተባለ፣ okay፣ ህልው መሆን የጀመረ ነገር ሁሉ ለመከሰቱ መንስኤ ያስፈልገዋል ነው። ህልው መሆን የጀመሩ ነገር everything that began to exist፣ ወደ ህልውና የመጡ ነገራቶች ሁሉ፣ everything ሁሉ ለመከሰታቸው cause ያስፈልጋቸዋል። Cause ያስፈልጓቸዋል። This reality ይሄ የሚካድ አይደለም በነገራችን ላይ። ይሄ የሚካድ ካልሆነ አጽናፈ ዓለም ደግሞ universe ኡ ጅማሮ አለው። የሆነች point አለች። Point ኡ expand ሆነ፣ ዛሬ ላይ ያለው ዓለም መጣ፣ blah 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 እያለ ይቀጥላሉ። አጽናፈ ዓለሙ ጅማሮ ካለው፣ okay፣ መደምደሚያ ሊሆን የሚችለው ምንድነው ከተባለ፣ ስለዚህ አጽናፈ ዓለም ለህልውናው መንስኤ አለው ነው። አጽናፈ ዓለም therefore the universe has a cause of its existence አለ። This conclusion አጽናፈ ዓለሙ ማለትም universe ለመከሰቱ ወደ ህልውና ለመምጣቱ ምን ያስፈልገዋል? መንስኤ ያስፈልገዋል ነው። ስለዚህ ከላም cosmological argument ምንድን ነው ከተባለ እነዚህ ሁለት real የሆኑ መንደርደሪያዎች ላይ መሰረት በማድረግ ለአጽናፈ ዓለም መንስኤ እንዳለው የሚያሳይ philosophical የሆነ argument ነው። Okay፣ so ይሄ ከሆነ ግን መንስኤውሳ የምር አምላክ መሆኑን፣ cause ኡ አምላክ መሆኑን እንዴት ልናውቅ እንችላለን የሚል ነገር እንግዲህ ሊነሳ ግድ ይለዋል። Cause ኡ okay cause አለው እንበል። Cause ኡ አምላክ መሆኑንስ እንዴት እናውቀዋለን? ህልው መሆን የጀመረ ነገር ሁሉ ለህልውናው መንስኤ ያስፈልገዋል። Universe መንስኤ አለው። ስለዚህ ህልው የሆኑ ነገራቶች መንስኤ ያስፈልጋቸዋል የሚል ነገር ጋር ከደረስን ያ ህልው እንግዲህ እንዲያደርግ cause ኡ ራሱ this first cause ይባላል። በነገራችን ላይ ያው term ኡ first cause ብለው ይጠሩታል። እና ይሄ first cause ኡ በትክክል አምላክ መሆኑን በምንድን ነው ልናውቅ የምንችለው የሚል ነገር እንግዲህ ሊነሳ ግድ ይለዋል። So this first cause ይሄ first cause ኡ ነው። First cause ኡ አምላክ መሆኑን እንዴት እናውቃለን የሚል ነገር እንግዲህ ሊጠየቅ ግድ ይላል። የመጀመሪያው first cause must be unmoved mover መሆን አለበት። አምላክ መሆኑን እንዴት እናውቃለን? እኛ አማንያን first cause የምርም በትክክል አምላክ መሆኑን በምንድን ነው ልናረጋግጥ የምንችለው የሚል ነገር እንግዲህ ሁለተኛ ላይ የሚነሳ point ነው። Okay, should be ነው ወይም must be ነው። እንግዲህ አሁን first cause must be unmoved mover መሆን አለበት። Unmoved mover ሲባል አንቀሳቃሽ ያሌለው የራሱ mover የሚያደርግ ነው። ለራሱ okay unmoved የሆነ መሆን አለበት። Okay, unmoved መሆን አለበት። እሱ ደግሞ mover ም መሆን አለበት። የሆነ ነገር ወደ መንስኤ የሚያመጣ መሆን አለበት። መንስኤ ያሌለው፣ okay መንስኤ ካለውማ first cause ኡ እሱን ደግሞ ወደ መንስኤ የሚያመጣ ሌላ cause ያስፈልጋል። ይህንንም ደግሞ ወደ መንስኤ የሚያመጣ ሌላ cause ያስፈልገዋል። ስለዚህ ወደ infinite እንትን ያስገባዋል ነው። Okay, ቀጥታ ወደ infinite ያስገባዋል። ይሄ ደግሞ paradox ነው። ሊፈታ የሚችል ነገርም አይደለም። እዛው እየተሽከረከረ እየተሽከረከረ ስለሚቀር ዛሬ ሊያመጣ አይችልም። Okay, ስለዚህ የመጀመሪያ cause የግድ unmoved mover መሆን አለበት። Okay, ሁለተኛ uncaused መሆን አለበት። ሀሳቡ ትክክል ነው። ከዚህ ጋር ተመሳሳይ ነው። Unmoved mover እና uncaused አንድ ነው። ሌላኛው ደግሞ ምንድነው? መጀመሪያ ያሌለው መሆን አለበት። እሱ መጀመሪያ ያሌለው መሆን አለበት። Okay, ከመጀመሪያ ውጪ መሆን አለበት። እንዲሁ ደግሞ initially changeless ም መሆን አለበት። ይሄ እንግዲህ አጠቃላይ የሚስማሙበት ነው። Powerful እና timeless መሆን አለበት። Timeless መሆን አለበት። ለምንድነው timeless መሆን ያለበት? ከሰዓት ውጪ መሆን አለበት። Time በራሱ ምንድነው? ፍጡር ነው። ከጊዜ በኋላ እንግዲህ exist ያደርጋል አይደለም? Time ከጊዜ በኋላ ነው exist የሚያደርገው። ያ first cause ኡ ደግሞ የግድ timeless ከጊዜ ውጪ መሆን አለበት። ከጊዜ ውጪ የማይሆን ከሆነ፣ okay፣ ከጊዜ ውጪ የማይሆን ከሆነ still ጊዜ ውስጥ የሚጠቃለል ከሆነ እዛው የተሽከረከረ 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 paradox ውስጥ ይገባል። ከዛ paradox ውስጥ የሚገባ ከሆነ ደግሞ ዛሬ ልናይ አንችልም። እዛው የተሽከረከረ የሚቀጥል ከሆነ ዛሬ ነገ ምናምን የሚባል ነገራቶች ሊኖሩ አይችሉም። ስለዚህ ይሄ first cause ኡ የግድ እነዚህ ነገራቶችን ማካተት አለበት ነው። እሱ unmoved mover፣ uncaused፣ beginless፣ initially changeless እንዲሁ ደግሞ enormously powerful መሆን አለበት። እዚህ ጋር L ረስቻለሁ መሰለኝ። Powerful መሆን አለበት ወይ ደግሞ እጅግ ሀያል መሆን አለበት። ተራ ነገር ይሄን የሚያህል አጽናፈ ዓለምን cause ኡ cause አለው ብለናል እና cause ኡ ይህን የሚያህል እጅግ በጣም ግዙፍ የሆነ በዚህ ደረጃ ደግሞ ውስብስብ የሆነ complicate የሆነ ነገር የሚፈጥር የሆነ ደካማ ነገር ሊሆን አይችልም እና አንድ ረሳው። እሺ፣ ይሄን አጽናፈ ዓለም እንግዲህ እንደዚህ እንዲቀጥል የሚያደርገው የሆነ ደካማ ነገር አይደለም የሚሆነው። Okay, የግድ powerful መሆን አለበት። ስለዚህ first cause must be እነዚህን ማካተት አለበት ነው። So እኛ አማንያን እነዚህ ነገራቶችን እንግዲህ የሚይዘው ብቸኛው አካል አምላክ እንደሆነ እናምናለን። ይሄ unmoved mover የሚሆነው ማን ነው ብለን ነው የምናምነው? አምላክ ብለን ነው። Uncaused፣ beginless የሆነ፣ initially changeless የሆነው፣ እሺ powerful የሆነው፣ timeless የሆነው ከአምላክ በስተቀር የትኛውም ፍጥረት ሊሆን አይችልም። ሴል በለው ምን በለው ምን በለው ይሄ ነገር ሁሉ የሚይዝ አይደለም። በነገራችን ላይ ሴል የምትሉትም የትኛውም የምትሉትም እነዚህ ነገራቶችን በፍጹም የሚያካትት አይደለም። ስለዚህ ከላም cosmological argument የሚባለው ለአምላክ ሕልውና የሚቀርብ የመጀመሪያው argument ነው እና ይህን argument እንግዲህ ዛሬ የመጣ አይደለም። በኋላ ላይ ጥንት ዘመን ያሉ እንግዲህ terminology ንም create ያደረጉት ሙስሊም ሊቃውንቶች ናቸው። Actually ምንም ያህል አስቀድሞ እነ አርስቶትልን ቢጠቀሙት first cause ምን እንደሆነ ግን እስቲ በምን መልኩ ነው የመጣው፣ እንዴትስ ነው ሙስሊም ሊቃውንቶች የተጠቀሙበት የሚለውን ነገራቸዋለሁ። እሺ፣ ሙስሊም ሊቃውንቶች ሰለፎቹ ራሱ ከላም cosmological argument ይጠቀማሉ። በምን መልኩ ሲጠቀሙት እንደነበረ ከአብዱ በኋላ እኔ ማሳያችሁ ይሆናል።
Yeah፣ እዚህ point ላይ አሪፍ በጣም ሰፋ ተደርጎ ተነስቷልና ምናልባት complicate ከሆነባችሁ just አሁን ሙግቶችን እያነሳን ነው። ስለ እነሱ አወራን። ከእነሱ ጋር engage ስናደርግ አምላክ የለም፣ እኔ እኮ አላምንም አምላክ አለ ብዬ አረባ okay ቁርአን እንደዚህ ይላል፣ ምዕራፍ እንደዚህ ቁጥር እንደዚህ፣ እንደዛ አይደለም። እሺ ሲጀመር እንደዛ አይደለም የሚሆነው፣ አያስኬድም። ይሄ ገባቸው። ሲጀመር እነሱ እኮ አምላክ የለም የሚያምኑ አካላት የአምላክ መጽሐፍ ብላችሁ ታስረዷቸው ሰው እንዴት ነው ምን ታነሳላችሁ የሚለውን እያነሳ ነው የመጀመሪያው። እንደዛ ከሆነ ታዲያ ፍጥረት ዓለሙ እንዴት ተፈጠረ ማለት እንዴት ሊገኝ ቻለ ብላችሁ ስትናገሩ እንደዚህ ብቻ ሳይሆን ሙግታችሁን በደንብ formulate እንድታደርጉት የመጀመሪያው ለዛ ነው አሁን የተነሳው፣ በደንብ formulate እንድታደርጉት። የትኛውም ስትነሱ እዚህ ፍጥረት ዓለም ላይ እኮ የትኛውም ነገር መንስኤ የሌለው ነገር እኮ የለም። እስቲ ትጠይቁታላችሁ counter፣ እስቲ መንስኤ ሳይኖረው ወይ move የሚያደርግ ነገር mover ሳይኖር ወይም የሆነ move የሚያደርገው ነገር ሳይኖር move የሚያደርግ አንቀሳቃሽ ነገር ሳይኖረው የሚንቀሳቀስ ነገር አለ? ወይም ደግሞ የሆነ ነገር ያለ መንስኤ ለምሳሌ የሆነ building ትልቅ ህንፃ የሆነ ያለ እንትን ይሰራል። የሆነ cause የሰራው አካል ሊኖር ይገባል። ፍጥረት ዓለሙ ላይ ያለ መንስኤ ያለ ነገር የለም። እስካሁን ድረስ ምናውቀው የለም።
ስለዚህ እንደዛ ከሆነ ፍጥረት ዓለሙ ደግሞ መንስኤ ሊኖር ይገባል። ፍጥረት ዓለሙ ደግሞ እዚህ ምድር ላይ ከምናያቸው እጅግ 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 የሚበልጥ ነው። እጅግ ማለት ቅድም ለዛ ነው እኛ ራሳችንን ሳሳያቸው ራሳችንን እንኳን ብናየው እጅግ በቃ ጥቂት ነን። እዚህ ላይ ራሳችንን በጣም ጥቂት ጥቂት ነን። Earth ራሱ በጣም እየሞተ እየወደቀ እንትን የሚለው ነገር አነሳ። ስለዚህ ስንጠቀልለው ያ ነው፣ ስንጠቀልለው ያ ነው እና ይሄ መጀመሪያ ሰቦቱ በዚህ መልኩ ነው። የመጀመሪያው ሙግት እንደዛ ብላችሁ argue ማድረግ ትችላላችሁ። በነገራችን ላይ ይሄኛውን ሀሳብ ቁርአንም ላይ እናገኘዋለን። በነገራችን ላይ ቁርአንም ላይ እናገኘዋለን። አምላካችን አላህ እንደውም ይሄኛውን atheism ን ራሱ በእነዚህ ቃላቶች ራሱ destroy ያድርገዋል። አምላካችን አላህ ሲናገር ማለት ነው። ሲናገር أم خلقوا من غير شيء أم هم الخالقون ብሎ ይጠይቃል። Just ወይስ ያለአንዳች ተፈጠሩ ወይስ እነርሱ ፈጣሪዎች ናቸው ሲል፣ ያለአንዳች ተፈጠሩን ሲል እንዴት ምንም ያለ ምንም ነገር cause ተደረጉ ብሎ ይጠይቃል አምላካችን አላህ። በእነዚህ ይሄ cosmological argument የሚባለው ራሱ አምላካችን አላህ በእነዚህ ቃላቶች አስቀምጦታል። እዚህ ላይ ማግኘት እንችላለን። ካላንዳች ተፈጠሩ ብሎ እየጠየቀ እኮ ነው። ወይ እነሱ ፈጣሪዎች ናቸው ብሎ ይጠይቃል። ይሄ ብቻውን እንድናስብ እንትን እንድናስተነትን አምላካችን አላህ ይፈልጋል። አስፍቶ የምንረዳው በዚህ ነው። ካላንዳች እንዴት ሰው ይፈጠራል? መንስኤ ይኖረዋል እንጂ ፍጥረት ዓለም ውስጥ እንዴት ካላንዳች ይገኛል የሚለውን ነገር ቁርአን ላይ ማግኘት እንችላለን። ሀዲስ ላይ ብንመለከተው ስለዚህ ቦታ ላይ እዚህ ክፍል ላይ ቡኻሪ ላይ ያለ ሀዲስ አለ። እዛ ላይ ብትመለከቱት እንደውም መግሪብ ሰላት ስንሰግድ ይላል እንትን ጁበይር እንደውም ሲናገር፣ አዎ የአሁኑን ክፍል መግሪብ ሲሰገድ እዚህ ክፍል ላይ ሲደርስ ምንድን ነው ያለው? ልቤ በቃ ልትበር ነው የደረሰችዋል። ምን ብሎ my heart was about to fly when I realize this firm argument። ይህንን firm የጠነከረ ሙግት ስሰማ ልቤ እንትን ልትል በጣም ሰፊ ስለሆነ ነው። በጣም ይሄን በአጠቃላይ በጣም giant በጣም ትልቅ የሆነ ፍጥረት ዓለም ነው ያለው። ፀሐይ ውስጥ በጣም ብዙ መጠቅጠቅ ትችላላችሁ። በጣም ብዙ ምድርን ፀሐይ ውስጥ መጠቅጠቅ ትችላላችሁ። በነገራችን ላይ ፀሐይ ውስጥ በጣም ብዙ ምድር እንዲህ መጠቅጠቅ ትችላላችሁ። በጣም ብዙ ማለት ነው። በጣም ብዙ ምድር መጠቅጠቅ ትችላላችሁ። በጣም ትልቅ መሆኑን የምታውቁት በዚህ እንደው ከዚህ ፍጥረት ዓለም እሺ፣ እንዴት አድርጌ ላስረዳችሁ መሰላችሁ? ለምን surprise አላደርጋችሁ? ግን ፋይሉን እዚህ ጋር አላካተትኩትም። ዝም ብሎ ሀሳቤ ላይ መጥቶ ነው። እሺ፣ እንዴት ድንጋይ አንስታችሁ ወደ ግድግዳ ስትወረውሩ ሄዶ ግድግዳውን ሲመታ በአይናችሁ ታዩታላችሁ። ገባችኋ? መብራት ስታበሩ ለምንድን ነው ባንድ የሚበራው? ልክ እናንተ እኮ እንትን ስለማትሉት ነው። አሁን ባንድ የሚበራ ይመስላችኋል። በጣም እናንተ በማትቆጣጠሩት ፍጥነት ሄዶ surface ኡ ላይ፣ ግድግዳው ላይ፣ ምድር ላይ አንዴ እንትን ስለሚለ ነው፣ ስለሚበራ ነው ባንዴ ማለት ነው። ስለዚህ speed of ከምድራችን ላይ በጣም ፈጣኑ ፍጥነት የብርሃን ፍጥነት ነው። የብርሃን ፍጥነት በጣም ፈጣኑ፣ በቃ ከሱ በላይ የለም። በጣም ትልቁ ፍጥነት እሱ ነው፣ የብርሃን ፍጥነት ነው። ለዛ ባትሪ ይዛችሁ ስታበሩ በአንዴ ስታበሩ ይበራላ። በጣም ስለሚፈጥን ነው። እናንተ አእምሯችሁ ስለማይቆጣጠረው ነው። ድንጋይ ስትወረውሩ ዘግይቶ ነው የሚመታዋ፣ ዘግይቶ ስለሚሄድ ነው። ብርሃን በጣም ትልቁ ብርሃን ነው በነገራችን ላይ። እሺ የኛውን ተውት፣ ይሄን በቃ ይሄማ ዝም እንደ ቀላል ነገራችሁ። እሺ ወደ ሀሳቤ እንምጣ። ሳስበው ቢቀር ይሻላል። ቆይ የሆነ የሚገርም ነገር ለነገራችሁ ነበረ። እሺ ፋይሉን አላዘጋጀሁትም፣ ግን በጣም በትልቅ ፍጥነት ነው የሚሄደው። መኪና ስታዩ 240 ምናምን ኪሎ ሜትር per hour 240፣ ግን light 300,000 ነው። የአንድ መኪና የመጨረሻውን speed ዝም ብሎ ትንሽ ነው፣ ያ በ300,000 በዛ speed of light ከዚህ universe ውጡ፣ ከዚህ ፍጥረት ዓለም ውጡ ብትባሉ በሚሊዮን የሚቆጠር ዓመት ይፈጅባቸዋል። በዛ ፍጥነት ውጡ ብትባሉ በሚሊዮን የሚቆጠር ጊዜ ይወስድባቸዋል። ከዚህ universe ውጡ ብትባሉ ማለት ነው። በሚሊዮን የሚቆጠር ዓመት በ speed of light ውጡ ብትባሉ ማለት ነው። በጣም giant ነው ላላችሁ በጣም ከምታስቡት በላይ ልክ በብርሃን ፍጥነት ለቃችሁ ውጡ ብትባሉ ማለት ነው። What's more የሚገርማችሁ እንደሆነ ታውቃላችሁ? መላይካዎች እንዲህ random ቀለል አድርገው ነው የሚወጡት። በጣም ቀለል አድርገው፣ በጣም ቀለል አስባችሁታል? የብርሃን ፍጥነት ሚሊዮን ዓመት ይፈጅባቸዋል። በጣም በሚሊዮን የሚቆጠሩ ዓመታት ግን መላይካዎች እንዲህ ቀለል አድርገው የሚመጡት።
Randomly ዝም ብሎ እንዴት እንደሚሄዱ አስቡት። ከኛ ቁጥጥር ውጭ ነው። Literally ከኛ ቁጥጥር ውጭ ነው። እንግዲህ መላኢካዎች እንደዛ ከሆነ ለዛ ነው አላህ ليس كمثله شيء ለእሱ ምንም ምሳሌ የለውም ያለው ለዛ ነው። የፈጠራቸው ፍጥረቶች እንደዚህ ከሆኑ አላህን ደግሞ ተምሲል እንዳታረጉ። ግን ጭራሽ ማለት ነው ጭራሽ እንደማይገናኝ literally አምላክ ተውት፣ ወደዚህ mood ውስጥ አላስገባችሁ። አይ መሀል መሀል ላይ ሳስበው ይገርመኛል እኮ ነው። አላህ እኛን ማናገሩ ራሱ፣ literally አላህ እኛን ማናገሩ ራሱ፣ ማዋራቱ ራሱ ብቻውን ክብር ነው ለኛ ማናገሩ ማለት ነው። ይሄን ዝም በሀሳብ ልንገራችሁ ብዬ ነው። እሺ ዞሮ ዞሮ ወደ ሙግታችን እንመለስ። ስለዛ ነው አምላካችን አላህ ምን አለ? Cosmological argument ሲያስቀምጥ أم خلقوا من غير شيء፣ just ካላንዳች ተፈጠሩ፣ أم هم الخالقون፣ ፍጥረት ዓለሙን እንዴት አታስተነትኑም? ቆይ ያለአንዳች እንዲህ ብሎ ይፈጠራል እንዴ? እንደዛ ብሎ እያቀረበልን ነው ሀሳቡን። ለዛ ነው ይሄን ትልቅ ጽንሰ ሀሳብ ስለተረዱ ነው ሲሰግዱ ሲሰግድ መግሪብ እዚህ ጋር ስንደርስ ልቤ ልትበር ደረሰች ይሄን argument እንትን ስል ብሎ ይናገራል። እና ይሄ ትልቅ argument ነው በነገራችን ላይ በጣም ትልቅ ይሄን giant ትልቅ universe ፍጥረት ዓለም። ስለዚህ ጉዳይ ላይ አነሳላቸው የሆነ ጊዜ ላይ በጣም ይገርመኛል። የሆነ እሺ ተውት፣ በሆነ ርዕስ ላይ የአሁኑን ሀሳብ ላይ ልክ አምላክን ለማመሳሰል የሚሞክሩ ሰዎች አሉ። አላህ እጅ አለው ምናምን ሲባል የሆነ እንዲህ እንዲህ በቃ እነዚህ ላይ ተምሲል ጭራሽ እንዳትሞክሩት። Literally ይሄን ሀሳብ በራሱ ርዕስ ላይ አምላክ እንደዚህ እንደዚህ የሚሉት point ኦች ላይ ግራ የሚገባቸው ሰዎች አሉና ሌላ ርዕስ ነው ለነሱ ላይ አንድ አጋጣሚ ተነስተው ነው። ግን ያ ፓርቲ አምላካችን አላህ ልናመሳስለውላ እንደማንችል even ፍጥረት ዓለሙ ራሱ ፍጥረት ዓለሙ giant ከመሆኑ የተነሳ መላእክቶች ራሱ በእኛ የሚያዙ አይደሉም። Anyways እንቀጥል እና አምላካችን አላህ እዚህ ጋር ነው أم خلقوا من غير شيء أم هم الخالقون ብሎ ሲናገር ይሄ ነው cosmological argument ቅድም ሳላይ ያብራራው ላይ ነው። እዚህ ላይ ሰፋ አድርገን እንድንወስደው ነው። ሁለተኛው argument ጋር እንምጣ። አምላክ ይሄ ፍጥረት ዓለሙ ማን ፈጠረው የሚለውን ነገር begin to exist must have cause የሚለውን ነገር universe ደግሞ cause አለው so God exist የሚለውን point አነሳን። የመጀመሪያ argument እስካሁን ያነሳ ነው። ሁለት አሁን ይሄን እናነሳና ቀጥሎ አንድ አንስተን revise እናደርጋለን። ዛሬ part እንደዛ ይበቃናል። በጣም እንዳይሰፋ በጣም ብዙ ነው። በጣም ብዙ ስለሆነ እያሰፋ እንዳንሄድ ይሄ ሁለተኛው ሙግት አሳያችሁ። ሁለተኛው ደግሞ አምላክ መንስኤ አለው ከማለትም በላይ ማለት ነው። የፍጥረት ዓለሙ መንስኤ አለው የሚለው ነገር እንደዚህ discuss አድርገን የምናልፈው ነገር ብቻ አይደለም። ፍጥረት ዓለሙ የምናልፈው ነገር ብቻ አይደለም። ሁለተኛው design argument ነው። Design argument በቃ ዝም ብሎ randomly እዚህ ጋር ይታያችኋል። Mouse አለ ለምሳሌ ይሄ mouse ራሱ መንስኤ አለው የተሰራበት በቃ የሰሪ ሊኖረው ይገባል። Cause አለው። እንደዚያ exist አያደርግም ያለ መንስኤ። ግን ከዛ በላይ ደግሞ ዲዛይኑ አይታችሁታል። ይሄን አሁን የማንቀሳቀሰው በዚህ ነው። አይታችሁታል። እንደዛ እንዳንቀሳቀስ ዲዛይን ተደርጓል። ሁለት ጣቴን እንዳሳረፍ ደግሞ እዚህ ጋር click ማደርግበት ዲዛይን ተደርጓል። እዚህ ጋር ደግሞ slide ሳደርግ እንትኑ cursor ኡ እንዲንቀሳቀስ ማለት ነው። እዚህ ጋር sensor ተዘጋጅቷል። ሰውየውን ባላገኘው ራሱ ማለት ነው። ሰውየውን ባላገኘው ራሱ ይሄ intellectual designer እንዳለ እርግጠኛ ሆናለሁ። ዲዛይኑ ራሱ ማለት ነው ሲሰራ ራሱ ዲዛይኑ design demands intellectual designer። በቃ አንድ ዲዛይን ካላችሁ ዲዛይነር ሊኖረው የግድ ነው። Random አሁን ይሄ random ኩል እንትን ስብስብ አይደለም። Just everything የምፈልገው ነገር ተስተካክሎልኛል፣ እንዴት ማድረግ እንዳለብኝ ምናምን። ሁለተኛው universe ኡ ላይ ዲዛይን የለም ወይ ነው design argument ምንለው ያን ነው። ለምሳሌ እሺ design argument አልገባኝም። ወደ argument ኡ ከመግባታችን በፊት እስኪ ሁላችሁም አንድ ሀሳብ እንድታስቡ እንፈልጋለን። Atheist ኦችም ሁላችሁም በረሃ ላይ እየሄዳችሁ ነው። በረሃ ላይ እየሄዳችሁ ነው። ምንም ነገር የለም። ምንም ነገር የለም። ከዛ ላ ሰዓት አገኛችሁ። ሰዓት አገኛችሁ። ሰዓቱን ስታዩት literally ሲመሽ 12 ሰዓት ይሞላል፣ ሲነጋም 12 ሰዓት ይሞላል። ደቂቃዎቹ ይቆጥራሉ። 6 ሰዓት ሲሆን ፀሐይ እንዲህ እኩል ምናምን ነገር ይመጣል እና ሰውየውን አላገኛችሁትም። Literally ነጭ ነገር ነጭ አድርጎላችኋል፣ ቁጥር ጽፎላችኋል፣ ተቀምጧል። የተለያዩ ሰዓቱን ጠብቆ እንዴት አድርጓል፣ ሰንሰለት አድርጎላችኋል እንድታንጠለጥሉት። ሰውየው ግን የለም። እርግጠኛ አትሆኑም ዲዛይን ያደረገው አካል እንዳለ በጣም ጎበዝ አካል ነው ብላችሁ እጃችሁ ላይ ታስራላችሁ። ሰዓቱን የሰራው አካል ባይኖር፣ ዲዛይን ያደረገው አካል ባይኖር ራሱ በጣም ዲዛይን እንደሆነ አድነቃችሁ አታልፉ። በሰዓት እናድርገው design argument ምሳሌ አድርገው ወደ ፍጥረት ዓለም ሳልመጣ clock ሰዓት ማለት ነው። Many different part የተለያዩ አካሎች አሉት that must be well ordered if it keeps time። ሰዓት የሚይዝ ከሆነ well በጣም በጥንቃቄ order ኡን ጠብቆ ነው፣ ስነ ስርዓቱ ጠብቆ ነው ያለው በስነ ስርዓት ማለት ነው።
ስለጠበቀ the clock does keep time ነው። ሰዓትን ይጠብቃል፣ ይነግረናል ምናምን ማለት ነው። ሲመሽ እንደዚህ እንደዚህ እያለ። ዘ ክሎክ ኦርደር ካኖት ቢ አክሲደንታል። ይሄኛው order አሁን ሰዓቱ ማለት ነው ድንገት በቃ ቅንብር ብሎ እንደዚህ ተቀነባብሮ እንደዚህ መጣ። በጣም ተቀነባብሮ 1 ቁጥር፣ 2 ቁጥር፣ 4 እስከ 12 መጣ። በጣም ተቀነባብሮ ሰዓቱ እንትኑ ራሱ ዲዛይኑ ብረታ ብረቱ ተገኝ በአንዴ እኛ በምንፈልገው form ማለት ነው። እንደዛ ሊሆን አይችልም። Accidental ሊሆን አይችልም። Literally በግምት ነው ሰዓት የተስተካከለው የሚል ሰው አለ? እስቲ ዲዛይኑ በግምት ነው የመጣው ልትሉ አትችሉም። ዘ ክሎክ ኦርደር፣ የሰዓቱ ኦርደር ካኖት ቢ አክሲደንታል፣ ዜርፎር ሰዓቱ must be designed፣ design የተደረገ መሆን አለበት። የሆነ አካል ዲዛይን አድርጎታል። So ዲዛይኑን ካየነው ልክ በረሃ ላይ እናንተ ሆናችሁ እዚህ ጋር ሰዓቱን ዲዛይኑን ካያችሁት፣ ስለዚህ ይሄ እኔ በረሃ ላይ ብቻችሁ እንኳ ብትሆኑ ይሄን ሰዓት የሆነ ሰውዬ እንዳለ እርግጠኛ ትሆናላችሁ፣ ወይም የሆነች ሴት እንዳለች፣ በቃ የሆነ ሰው ብቻ አለ እንደዚህ ዲዛይን ያደረገው አካል የሆነ ሰው አለ። ብቻችሁን አይደላችሁም። በቃ እርግጠኛ ብትሆኑት በዛ ነው። ምክንያቱም ይሄን ዲዛይን ልታደርጉ እንትን ስለማትሉ የሆነ ሰው አለ በቃ ይሄን የሰራው አካል። ግዴታ necessarily ያን አካል ማየት አይጠበቅባችሁ። Design demands intellectual designer ማለት ነው። Intellect ን ይጠብቃል accidental ስለማይሆን። So ፍጥረት በነገራችን እንደዚህ ነው የሚሰራው ሰዓት። እጃችሁ ላይ ስታስሩት እንዲቀለል ይላችኋል። ተሰቃይተው ነው የሚሰሩት። ስቃይተው ማለት ነው። ተሰቃይተው ነው የሚሰሩት። ስለዚህ ይሄን ሰውዬ ስላላያችሁት ዲዛይን ራሱ ይናገራል ዲዛይነር እንዳለ ማለት ነው። አሁን ወደ ፍጥረት ዓለሙ ልውሰዳችሁ። ፍጥረት ዓለሙ ላይ በጣም ብዙ ነገር ማንሳት ትችላላችሁ፣ ግን እኔ እንደ ምሳሌ ማንሳት የፈለኩት gravity ነው። Gravity ስበት ማለት ነው። Gravity ባይኖር ምንም እንዳለ ፍጥረት ዓለሙ ይዛባ ነበር። እንዳለ universe ኡን የያዘው gravity ነው። ለምሳሌ gravity design ተደርጎ፣ በጣም ዲዛይን ተደርጎ ማለት ነው። Gravity ነው universe ኡን የያዘልን ማለት ነው። ፕላኔቶችን፣ moon ራሱ literally እንዳለ እንትን ፀሐይ ራሱ depend የምትሆነው gravity ላይ ነው። በጣም explosion ይፈጠር ነበር ትንሽ ትንሽ መዛባት ቢኖር ማለት ነው። ፍንዳታ አጠቃላይ የሚፈጠረው እንዲህ አየር ላይ ትቀሩ ነበር ሲጀምር። አሁን gravity ራሱ አሁን ባይስበን ኖሮ ላይ ሁሉም ነገር ወደ ላይ ብዙ ነገር እንትን ይል ነበር። እሺ እነዛን ተውትና even ምድራችን ላይ እንኳን ብትሄዱ ozone layer አለ። Layer ኦች ከፀሐይ የሚመጡትን ምንድን ነው አላስፈላጊ ጨረሮችን ይከላከልናል። Just design ተደርጓል። እዚህ ላይ የተለያዩ just ምድር ላይ የምትመለከቱት ውሃውን የተለያዩ system በጣም ቀላል ምሳሌ ልውሰድ ብዬ ነው። በጣም ቀላል፣ complicate ካደረግነው እንዳን just አብዛኛው ሰው አይረዳም። ብቻ ቀለል ባለ መልኩ የምትመለከቱት ዲዛይን፣ የምትጠቀሙት ውሃ፣ ሰብሎቹን everything ብትወስዱ ዲዛይን ለእናንተ design favor ተደርጎ ከሰዓቱ በላይ በጣም ትልቅ ተጠብበንበታል። እዚህ ላይ ሩቅ አትሂዱ፣ አይናችሁ ጋር ልውሰዳችሁ። በቃ ለምን ሩቅ ትሄዳላችሁ? አይናችሁን ስትጠቀሙ ቀላል ይመስላችኋል። ይሄ ሁላ component አለው፣ ይሄ ሁላ component አለው። ከሰዓቱ በላይ ሰዓቱን እርሱት። በቃ ይሄ ሁላ component አለው። እያንዳንዱ ላይ ብትወስዱ ለምሳሌ የተለያዩ ነርቮች አሉ። Muscle ኦቹ የሚንቀሳቀሱት ስጋዎች፣ እዚህ ላይ ያለው ስጋዎች የሚንቀሳቀሱት ነርቮች ነው። ዲዛይን ተደርጓል እንዳለ ይሄ ሁላ ነርቭ አለ። በጣም በርካታ ነርቭ አለ። ለምሳሌ አንዱ ነርቭ optic nerve፣ ለምሳሌ optic nerve የምንለው አንዱ ነርቭ ለምሳሌ ከ1 ሚሊዮን በላይ nerve fiber ኦች አሉት። እነዚህ በአጠቃላይ መልእክትን ነው የሚወስዱት፣ መልእክትን ማለት ነው። መልእክትን ከወሰዱ በኋላ ለአእምሯችሁ የሚያደርሱት እነሱ ናቸው። የሆነ ነገር ካያችሁ በኋላ ወደ አእምሯችሁ የሚደርሰው አሁን እዚህ ጋር ያለውን screen ስታዩ ታያላችሁ። እነዚህ nerve fiber ኦች visual message ኦችን ይወስዳሉ። ከዛ አእምሯችሁ ጋር ይደርሳል። ከዛ ለምሳሌ ይሄ አንዱ ነርቭ ቢበላሽ vision loss ይኖራል። እይታ ማየት አትችሉም። ይሄ በጣም ብዙ ዲዛይን ተደርጎ ነው አይናችሁ ሩቅ ሳትሄዱ ማለት ነው። ለዛ ነው አምላካችን አላህ ይናገራል፣ ألم نجعل له عينين ولسانا وشفتين ብሎ ይናገራል። ሁለት አይኖችን አላደረግንለትም ብሎ ሲናገር ዲዛይኑን ስለሚያስቀምጥ ነው። ከሰዓት በላይ እጅግ ምላስ ስታዩት ራሱ ቀላል ይመስላችኋል። ብቻውን anatomy of እንትን አለ። የዚህን anatomy ትማሩታላችሁ። Tongue ማለት ነው። በጣም ቀላል አይደለም። ምላስ ራሱ ምላሱ ሲጠቅሰው አምላካችን ዝም ብሎ እንትን አድርጋችሁ እንዳትወስዱት እና a lot design ወደ አይናችን muscle እንትኖች ነርቮች ራሱ optic nerve አሁን ምሳሌ ሰጣችሁ አንዱ ነርቭ ነው። በጣም ብዙ ዲዛይን አለው አይናችሁ ላይ። እነዚህ ነርቮች አሉ፣ muscle ኦች አሉ እና እያንዳንዱ muscle አንዱ ሲዛባ ብዙ ነገር access ኡን ነው የምታጡት። አንዱ ሲዛባ ማለት ሩቅ ሳትሄዱ። በነገራችን ላይ ይሄ አይናችሁ በጣም ብዙ color ኦችን detect እንዲያደርግ ተደርጎ የተሰራው በጣም ብዙ color ኦች እንደውም estimation እስከ 10 ሚሊዮን ይላሉ፣ የተወሰኑት የሆነ ያህል ሚሊዮን ይላሉ። ብቻ ግን በጣም ብዙ color ኦችን እንዲለይ ተደርጎ የተሰራው። አይናችሁ ራሱ ዲዛይን ሩቅ ሳትሄዱ ቀለል አድርጌ ልንገራችሁ። እሺ፣ ለምን surprise አላደርጋችሁ? እነዚህ ካሜራዎች አማዞን ላይ ለምሳሌ order ብታደርጉ ይሄ ካሜራ እነዚህ ካሜራዎች የምትወስዱ ለምሳሌ 18.1 megapixel ነው resolution ላይ 18.1 megapixel የሚያጠራበት ማለት ነው። ይሄኛው ደግሞ የተሻለ ነው፣ 48 megapixel ነው። የስልካችሁንም ማየት ትችላላችሁ። 48 megapixel ምናምን። አሁን ይሄን ብትጠይቁ በጣም ይሄ በደንብ ከዚህኛው ይሄ በጣም ተሻሽሎ ነው የተሰራው። የሚገርም ዲዛይን ነው። Resolution ኑ 48። የአይናችሁ ምን ያህል እንደሆነ ታውቃላችሁ? ምን ያህል megapixel እንደሆነ? የአንዱ አይን ብቻ 576 megapixel ነው። 576 ማለት ነው። የዚህን ካሜራ ለዛ ጥርት አድርጋችሁ የምታዩት ገባችኋ? ይሄ ከዚህ ካሜራ ይሄ ካሜራ 48 megapixel ነው። ለምሳሌ ዲዛይን ተደርጎ ተጠርቶ 48 megapixel ነው። ይሄ 576 megapixel፣ 576 ማለት ነው። አንዱ አይናችሁ 576 megapixel እና ይሄ ዲዛይን አልተደረገም፣ ግን ይሄ ዲዛይን ተደርጓል ነው። አላማችሁ ምንድን ነው ሰዎች? እና design demands intellectual design ነው። ዲዛይኑን ብቻ አይታችሁ ዲዛይን እንዳለ ማየት ትችላላችሁ ነው። ይሄ እዚህ ላይ እሺ፣ በቃ ዲዛይኑን በጣም ሰፋ በቃ ሌላ argument እንዳይሄድ እዚህ ላይ ሀሳብ ስጡ እስቲ። ኡስታዝ ገብተዋል እንዴ? አላየኋቸው ነበር። እሺ ኡስታዝ ገብተዋል። ሳላ አህመድ፣ ስሚዝ፣ አቡበከር፣ እስቲ design argument ላይ reflection ስጡበት።
ሰላም አለይኩም፣ ይሰማል? ድምጽ ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማል ይምሩ።
እንዴት ናችሁ? አቤ ሰላም ናችሁ? ሁላችንም ሰላም ብያለሁ።
አልሐምዱሊላህ።
በጣም ገራሚ ሙግት ነው by the way አሁኑ የተነሳው። እዚህ ላይ ልጨምር የፈለግኩት መሰላችሁ፣ ያው ግልጽ ነው፣ ግን እንደው በቀላሉ ራሱ ይሄን ሁላ ይቅርና ማለት ነው ጀማ፣ እስቲ አንድ ሀሳብ ላንሳላችሁ። እርሱ ምንድነው? እስቲ አፋችን እግራችን ላይ ቢሆን አስባችሁታል? አፋችን እግራችን ላይ ቢሆን አስባችሁታል? አሁን ብልታችን ግንባራችን ላይ ቢሆን አስባችሁታል? አያችሁ አይደለ? ስለዚህ ከዚህ ራሱ ምን ተረዳን ከተባለ የሆነ አካል ዲዛይን እንዳደረገን ተረዳን ነው። ቁርአን ራሱ ምን እንደሚል ተመልከቱ። የሚገርመው part እኮ ይሄ ነው። ቁርአን አምላካችን ምን እንደሚል ተመልከቱ። ሱረቱ አዛሪያት ቁጥር 24። እሺ፣ وفي أنفسكم أفلا تبصرون አለ። በነፍሶቻችሁ ውስጥ ምልክት አሉ፣ ታዲያ አትመለከቱምን አለ። ሱብሓነክ ተመልከቱ። በነፍሶቻችሁ ውስጥ ምን አለ? ምልክት አሉ አለ። በእናንተ ነፍስ ውስጥ ምልክት አለ፣ ታዲያ አትመለከቱምን? እናንተ ውስጥ ራሱ ትልቅ ምልክት አለ። እሱ ምንድነው ከተባለ አምላክ እኛን የሰራበት መንገድ አስቡት። አፋችን በቃ በትክክለኛ ቦታ ላይ፣ እግራችን ሁሉም ነገር በትክክለኛ ቦታ የሆኑ። ሲቀጥል ተመልከቱ። በምድር ውስጥ ለሚያራግጡ ሰዎች ምልክት አለ። ምድር ራሱ ምልክት ነው አለ። ምድር ራሱ ምልክት ነው። ምድር ማማሯ፣ okay፣ ሁሉም ነገር መዘጋጀቱ። ምሳሌ ተወሰነ ጨረቃ ራሱ ለምድር እኮ ትንሽ ሴንቲሜትር ራሱ ብትጠጋ እኮ ምድር exist አናደርግም እኛ፣ collapse ያደርጉ ነበረ። Exist አናደርግም። Gravity ገልጾላችኋል ቅድም ወንድም አብዱል ከሪም። Okay፣ ስለዚህ ይሄ ያክል በጣም detail የሆነ ነገር እንዲህ ብሎ ከራሱ ሊገኝ ይችላል? አያስኬድም አይደለ? ስለዚህ ፈጣሪ እንዳለ በዚህ እንመለከታለን ማለት ነው። ከዛ ይኸው በሰማያት በምድር ጌታ አምናለሁ እያለ የሰማያትና የምድር ጌታ እንዳለ ተናገረ አምላካችን። ስለዚህ ሙስሊም ወንድሞች ክርስቲያን ወገኖቻችንም እዚህ ጋር ምን ተረዳን ከተባለ እንዲሁም atheist ኦች ያው የሰማያት ፈጣሪ ማን እንደሆነ አየን ማለት ነው። Okay፣ እንዲሁም ሱረቱ አሊ ኢምራን ተመልከቱ፣ እንደዚህ ይላል። ሰማያትና ምድርን በመፍጠር ሌሊትና ቀንን በመተካካት ለባለ አእምሮች በእርግጥ ምልክት አለ አለ። ይሄ ራሱ ምልክት ነው ጀማ። ሰማይ ቀንና ጨለማው ብርሃንና ጨለማው ራሱ በቃ መስተካከሉ ራሱ ምንድነው ምልክት ነው። በቃ ትልቅ ዲዛይን እንዳለ ትልቅ ነገር እንዳለ እንመለከታለን። ለምን ቀን ራሱ የራሱን ምሳሌ ልስጣችሁና ምሳሌ ቀኑ ረዝሞ ማታው ቢያጥር ወይም ምሽቱ ቢያጥር ለምን simply አስቡት፣ ይከብዳል አይደለ? በቀን መተኛት። Okay፣ እሱን ተሆነ ፀሐይ መሳይ ፀሐይ አሁን ካላት ሙቀት ትንሽ ቢጨመርስ፣ አሁን ሳውዲ ያላችሁ ታውቃላችሁ አይደለ? አሁን የሳውዲ ሙቀት ኢትዮጵያ ቢመጣ ወይም ያ ቢጨመርበት ሰው exist አያደርግም አይደለ? ስለዚህ ከዚህ ራሱ ምን ተረዳን ከተባለ ኃያሉ አምላካችን እኛም ምን ያክል እንደፈጠረ ወይም ደግሞ በጣም ጥበብ እንዳለው እንረዳ። ሲቀጥል ደግሞ የሆነ ዲዛይነር እንዳለ እንገነዘባለን። ቀጥሉ። ጀዛኩሙላህ። በጣም ገራሚ ፕሮግራም ነው እና ደግሞ tap tap አድርጉ እሺ።
ጀዛከላ ይምሩ። ሳላህ፣ እስሚዞ፣ አህመድ፣ ኡስታዝ ቀጥሉ እናንተ።
I think ያው ብዙ ማነሳቸው point ኦች ነበሩ በዚሁ design argument ኡ ላይ ምናምን። ካሜራ ምናምን በመክፈት ብችል ያው network stable ስላልሆነ ኢንሻአላህ point ኡ ላይ ትንሽ ነገር ልበላችሁ። ፈጣሪ ለመኖሩ ከዚህ በፊት አንድ ጊዜ የሆነ channel article አስቀመጥኩት ነበር እና ምን መሰላችሁ፣ አንድ ነገር እዚሁ እንትን ላይ ነው፣ እሺ design argument ላይ ነው፣ ግን ሀሳቡ ትንሽ ሰፋ ስለሚል ነው። እና አንድ ነገር አለ ወይም ደግሞ exist ያደርጋል ሲባል Two Philosophies የሚባል መጽሐፍ አለና አራት ነገሮች ይከሰታሉ ይባላል። አንደኛው ምን ይባላል? ቁሳዊ ክስተት የሚባል አለ። ሁለተኛው በቂ ክስተት የሚባል አለ። ሶስተኛው መደበኛ ክስተት የሚባል አለ። አራተኛው የመጨረሻ ክስተት የሚባል አለ። እስቲ ይህንን ነገር ምን ማለት ነው የሚለውን በአንድ በአንበሳ ስዕል በአንበሳ ውጪ እና ውስጥ ገዝተውን ለመሳል በሚደረግ ሁኔታ ወይም ቢፈለግ ያ ነገር ቢፈለግ ምን ማለት ነው የሚለውን ነገር እስቲ በዛ እነዚህ ቁሳዊ ክስተት፣ በቂ ክስተት፣ መደበኛ ክስተት እና የመጨረሻ ክስተት በሚሉ ነገሮች እንረዳው። ምን መሰላችሁ? ቁሳዊ ክስተት የሚባለው እዚያው አንበሳው ላይ ነው ያለነው እና የመሳያ ጨርቅ ወይም ወረቀት ወይም ቀለም ከሌለ ስዕሉን አናገኘውም። ምን የሚባለውን የአንበሳ የሚባለውን ስዕሉን አታገኙትም። ቁሳዊ ክስተት የሚባለው ነገር የመሳያ ጨርቁን፣ ወረቀቱን፣ ቀለሙን ምናምን ካላገኛችሁ አታገኙትም አይደለም? Obvious ነው። ከዛ ይሄንን ከያዛችሁ በኋላ በቂ ክስተት ላይ ስትመጡ ስዕሉን ለመሳል ደግሞ እንዲሁ ዝም ብሎ ወረቀቱ፣ ጨርቁ፣ ቀለሙ ስላለ ደግሞ ዝም ብሎ አይረጫጭም። ዝም ብሎ አንድ ጊዜ ጨርቁን ወይ ምናምን አምጥታችሁ ምናምን እንትን ስታደርጉት ምናምን የሚፈጠር ነገር የለም። አንበሳውን ዝም ብላችሁ አታመጡትም። ገብቷችኋል? ለምሳሌ ቆይ እስቲ ትንሽ እስቲ ውል ከሆነ ከተቆረጥኩ ንገሩኝ። እሺ ይታያል ካሜራ?
አዎ ይታያል።
አይ እሺ። ምን መሰላችሁ፣ ለምሳሌ እዚህ ላይ color ኦች አሉ አይደለም? Like እዚህ ላይ ለምሳሌ ያሉ color ኦች አሉና እዚህ ጋር እንደፈለኩ የመረጥኩ ምናምን አለ። ይሄኛው ነገር እኮ access አድርጌዋለሁ። ከቁሳዊ ክስተት በኋላ ያለ ነገር አለና access አድርጌዋለሁ። ግን access ስላደረኩት ማለት ነው። ለምሳሌ ነው ቀይ color መረጥኩኝና በቀይ color ዝም ብዬ በቃ ብቃቱ ስለሌለኝ ምናምን እንደዚህ አድርጌ አብዱ ማን ነው ለምሳሌ አቡኪ ይታያል፣ አንበሳው ይታያል። እዚህ ጋር ስዕሉ ምናምን እዚህ ጋር የአንበሳ ስዕል አይታይም። Obviously በቃ ገብቷችኋል። እንደዚህ ነው ነገሩና ስለዚህ ነገሩን ራሱ የመሳያ ጨርቁን፣ ወረቀቱን፣ ቀለሙን ካገኛችሁት በኋላ ራሱ ማለት ያ ከሌለ መጀመሪያ we don't have a work of art፣ በቃ መጀመሪያ አናገኘውም ብያችኋለሁ። ነገር ግን ያ ራሱ ከተገኘ በኋላ በቂ ክስተት የሚባለው ነገር ምንድን ነው? ስዕሉን ለመሳል አንበሳ ለመሳል ነው የፈለግነው አይደለ? ያንን ለመሳል ብቃት ያስፈልጋል። ጥበብ ያለው ሰዓሊ ያስፈልጋል። ስለዚህ ያለ እነዚህ ነገሮች ስዕሉ ሊሳል አይችልም። ያንን ትይዛላችሁ። ከዛ ምድር ያለው መደበኛ ክስተት ያልኳችሁ ነገር ነው። ይህ ነገር እንዳያቋርጥብኝ ልዝጋው፣ sorry። እና ሌላኛው ምንድን ነው ያልኩት መደበኛ ክስተት የሚባል ነገር አንስቻለሁ አይደለም? መደበኛ ክስተት እና መደበኛ ክስተት ራሱ ምንድን ነው? መደበኛ ክስተት ስትል አህመድ ምን ማለት ነው? መጀመሪያ ባነሳቸው point ኦች ማለትም በቁሳዊ ክስተት እና በቂ ክስተት ላይ የመሳያ ጨርቅና ወረቀት እንደሚያስፈልግ፣ ስዕሉን ለመሳል ደግሞ ብቃት ጥበብ ያለው ሰዓሊ እንደሚያስፈልግ ተረድተናል። መደበኛ ክስተት ሲባል ራሱ ምንድን ነው ከተባለ የመሳያ ጨርቁ ወረቀቱ ካለ በኋላ ስዕሉን ለመሳል የሚያስፈልገው በቂ ብቃት ያለው ሰዓሊው ራሱ ከተገኘ በኋላ ዝም ብሎ በዘፈቀደ ቀለሙን ቢገለባበጠው ምናምን ምናምን ይመጣል እንዴ ስዕሉ? እስቲ commenter ኦች ይመጣል ስዕሉ? እንዲሁ ሰውየው ብቃት ስላለው ወይም ደግሞ የጨርቁ ወረቀቱ ቀለሙ ስላለው ውሃውን ግልብጥ ምናምን ምናምን የሆነ ስዕሉን ዝም ብሎ እንዲሁ ሙንጭርጭር ምናምን ቢያደርገው በስንትኑ በቀለሙ ምናምን ይመጣል የአንበሳው ስዕል? Commenter ኦች አይመጣማ። አዎ አይመጣም። በቃ ገብታችኋል። ስለዚህ በትክክል ቅርጽ ማስያዝ የሚባል ነገር አለ። ትክክል ቅርጽ ማስያዝ ያስፈልገዋል። እንዲህ ዝም ብሎ ስለተረጨ አንዱ ስለተገለበጠ ነው የሚመጣ ነገር የለም። ብቃት ስላለው ብቻ። ስለዚህ ያስፈልጋል። ስለዚህ የመጨረሻው ክስተት ምን ወደ ማበቃ አይመጣም። ጎበዞች ማሻአላህ። ስለዚህ የመጨረሻው ክስተት የሚባለው ነገር ምንድን ነው? ይሄ ሁሉ ነገር ራሱ ሆኖ ይሄ ሁሉ ነገር ራሱ ኖሮ ከላይ የተጠቀሱ ምክንያቶች በሙሉ ሊከሰቱ የሚችሉት በምንድን ነው? የሰዓሊው መሻት፣ ፍላጎት፣ ሀሳብ ምክንያት ላይ ነው። እዛ ላይ መሰረት ባደረገ መልኩ ነው። ገብታችኋል? አገኛችሁት ሀሳቤን? ስለዚህ ይሄ ሁሉ ነገር ራሱ ቁሳዊውም በቂ ክስተት መደበኛ ክስተት የሚመጣው በምንድን ነው? በሰዓሊው መሻት፣ ፍላጎት ወይም ሀሳብ ላይ ነው። I think ሀሳቡን ታገኙታላችሁ ብዬ አስባለሁ። አንድ ጊዜ revise ላድርግላችሁ። ምን ምን ብለናል? አራት point ኦች አንስተናል። ምን ምን ብለን? ቁሳዊ፣ በቂ፣ መደበኛ ነው፣ የመጨረሻ ክስተት አለ አንድ ነገር exist ሲያደርግ ብለናል። ገብቷችኋል? ስለዚህ ይህንን ከተናገርን በኋላ በቁሳዊ ክስተት ላይ መሳያ ጨርቅ፣ ወረቀት ምናምን እንደሚያስፈልግ፣ ያ ነገር ራሱ ቢያስፈልግ መደበኛ ክስተት ላይ ማነው በቂ ክስተት ላይ ያ ነገር ራሱ ቢኖር ብቃት እነዚህ ያ ነገር እንደሚያስፈልግ፣ እሺ ያ ነገር ራሱ ቢገኝስ፣ ያ ነገር ራሱ ሲገኝ ሰውየው ዝም ብሎ ቢረጫጭ ምናምን የሚያመጣው ነገር እንደሌለና በትክክል ራሱ ቅርጽ ማስያዝ እንደሚያስፈልገው ነው እንዴ? ያ ራሱ እንኳ በትክክል ቅርጽ ማስያዝ ምናምን ቢያስፈልገው ራሱ እኮ ሰዓሊው ያንን ነገር ለማምጣት ያን ሁሉ ነገር አግኝቶ መሻት፣ ፍላጎት፣ ሀሳብ እንደሚያስፈልገው አንበሳውን ስዕል ለማስገኘት ገብቷችኋል። ስለዚህ በሰዓሊው መሻት፣ ፍላጎት፣ ሀሳብ ለማስገኘት ከላይ የተጠቀሱ በሙሉ ልናስገኝ ያስፈልጋል። ምን ምን የምለው አራት የጠቀስናቸው point ኦች። ስለዚህ የተፈለገው ስዕል በትክክል የመገኘቱ ምክንያት ምንድን ነው? የሰዓሊው እቅድ፣ ፍላጎት፣ ዓላማ ነው። በቃ ስለዚህ አሁን የሰው ልጅ ነው ስታዩት በጣም ነው እኮ በጣም ነው የሚገርማችሁ። ገብቷችኋል። ከላይ ሁለት አይን፣ አፍንጫ፣ አፍ፣ ጆሮአችሁ በዚህ በሁለት በኩል ምናምን ጭንቅላታችሁ አለ፣ እጃችሁ፣ እግራችሁ ምናምን በጣም ነው በቃ ተፈጥሮን ስታዩት በጣም ነው የሆነ እንዲህ ዝም ብሎ ዱብ ዱብ ምናምን በአንዱ ድንገት ግብት ብት እንደዛ የተፈጠርን ይመስላል ስታዩት አይመስልም። እና ተፈጥሮ ራሱ ስታዩት በእነዚህ በአንበሳው ስዕል እንደው ሀሳቤን ያገኛችሁት ይመስለኛል። I think ግልጽ ከሆነላችሁ እና ያን ይመስላል። አብዱ ቀጥል።
ቆይ አንዴ አፉን አህመድ አለ አሁን ያነሳው point ላይ ማለት ነው። አንድ እንትን ልጨምርልህ ብዬ ነው። አህመድ አለ። Okay አሁን አንተን የምጠይቅህና ማለት ነው ይሄን ሮቦት ይኸውማ አይገርምህም? እዚህ ጋር ያለው ሮቦት ይኸውማ ይኸው ይታይሃል አህመድ? ምንድን ነው ይሄ? እዚህ ጋር ምን ይታይሃል? ስታስበው ምን ይታይሃል? እዚህ ጋር ሰው ነው ምንድን ነው ይሄ ነገር? ሮቦት ነው አይደለ? የታወቀ ነው መቼም። እሺ ይሄን ነገር ማን ሰራው ብለህ ታስባለህ? እዚህ ጋር ሰሪ አይታየም። ከሰውዬው ከጎን ያለው ሰውዬም እሱ ጋር አብሮ ልብስ እያጠፈ ነውና ይሄ ሮቦት ከራሱ ዝም ብሎ መጣ ወይስ እንዴት ይመስልሃል?
አይ ሰሪ ያለው አስገኘ ያለው።
መቼም ዲና ዝም ብሎ ተነስቶ ሊሆን አይችልም አይደለ? ግን አንተ ሰሪውን ታውቀዋለህ? አታውቀውም አይደለ? ግን ባታውቀውም ይሄ ሮቦቱን አይተህ ሰሪ እንዳለ አወቅህ አይደለ?
አዎ።
በቃ እሺ፣ በዚህ ሮቦት ይሄ ሮቦት ልብስ አጠበ ብለህ ከተገረምክ በእኛ ራሱ መገረም የለብንም። አስበው እስኪ አሁን አንተን አስበው፣ እንዴት እንደምታወራ፣ እንዴት እንደምትበላ፣ እንዴት እንደምትራመድ አስበው። Okay። ስለዚህ አሁን ይሄን አይተህ በኤሎን መስክ እንደተገረምከው ሁሉ እስኪ አሁን ማድረግ ያለብን ምንድን ነው አህመድ? ይሄን reverse ስናደርገው ከዚህ ሮቦት በጣም በጣም በብዙ ሺህ ሚሊዮን እጥፍ ሁነን ማለት ነው። ብዙ ሺህ ሚሊዮን አይባልም ግን ብቻ በጣም ብዙ ብዙ ሁነን ማለት ነው ተገኝተን እንዴት ብሎ ነው ፈጣሪ የለም የምትለው? እዚህ ጋር ይሄን ሮቦት አይተህ ሰው አለ ካልክ አይ ሰው ራሱ መጣ ብሎ ያስኬዳል። አይ ሰው ራሱ መጣ ደግሞ ካልክ ማድረግ አለብህ። ይሄ ሮቦት ከሆነ መጀመሪያ እንትን ነበረ፣ ዲናሞ ነበረ። ዲናሞ ላስቲክ ሆነ። ከዛ እያደገ እያደገ መጣና ሮቦት ሆነ ማለት አለብህ ማለት ነው። እና አያስኬድም። ስለዚህ በዲዛይኑ ራሱ ዲዛይነር እንዳለ አውቀናል ነው። ቀጥሉ።
አይ በነገራችን ላይ እዚሁ ቪዲዮ ላይ ኢምራን እስቲ አንዴ ትልቁ ላይ አድርግና ቪዲዮን ክፈትልኝ። አንድ የምር እኔ ምንም ነገር ቢካድ አምላክ የለም የሚለው ነገር ማን ነው የሚለው ሁለተኛ point ላይ የሚነሳ ነው። በነገራችን ላይ ግን መካዱ በጣም ትልቅ አሁን እዚህ ጋር ስታዩ ሁለት ነገራቶች አሉ። አንደኛው ከጀርባ በኩል ያለው ሰው ነው። ሁለተኛ ከፊት ለፊት በኩል ያለው ሰው ነው። ሰው አልኩኝ ሮቦት ነው። የቴስላ ምርት ነው። Actually የኤሎን ማስክ ንብረት ነው። አላኩል ያህል ግን ሮቦት ነው። እሺ ሁለት አካላት አሉ። ከኋላ የሚቆመውን ሰው እና ከፊት ለፊት ያለው ሮቦት ስታዩ more complex የሆነው አሁን በሁሉም ነገር አሁን ቅድም አብዱም እንዳላችሁ ብዙ ነገራቶች የሰው ልጅ ነው አይደለም more complex የሆነው። So ከጀርባ ያለውን ሰውዬ ማንም አልፈጠረውም። ከፊት ለፊት ያለውን ሰውዬ ግን የኤሎን ማስክ ሳይንቲስቶች ፈጠሩት ከተባለ ይህ በጣም የሚያስቅ ነገር ነው። እሺ more complex የሆነው እንደው credit ሊሰጠው የሚገባው አንድ አካል ነበረ። Okay ከፊት ለፊት ያለውን ደግሞ ማንም አልፈጠረውም፣ ወይ ደግሞ ከፊት ለፊት ያለው ተፈጥሮ ከጀርባ ያለውን ደግሞ ማንም አልፈጠረውም ማለት በጣም የሚያስቅ ነገር ነው። More complex የሆነውን እንደውም በጣም ከ supernatural የሆነ አካል እንደፈጠረው እንዳስገኘው ማመን ነበረባችሁ። ከፊት ለፊት ያለውን ሰው ፈጥሮ ከኋላ ያለውን ደግሞ ማንም አልፈጠረም ማለት ከዝንጀሮ መጣ ማለት አሁን ይሄ በጣም የሚያስቅ ነገር ነው እና መካድም አይቻልም ነው። Okay የአምላክን ሕልውና አይካድም ወይ?
አሁን አስበው እዚህ ጋር ሰው አለ፣ እዚህ ጋር ሮቦት አለ አይደለ? አሁን ሮቦቱም የሆነ ሮቦቱ ከየት መጣ? ቆይ አንዴ atheist ኦች የሚላሉ
I don't know።
አይ መቼም ዝም ብለህ በጣም የሆነ ሰሪ አለው አይደለ? ሰሪ አለው
ነገር yeah።
ግን አሁን አስበው አንተ እዚህ ጋር መጣህና ስትጠይቅ አይ ይሄ ሮቦት እኮ የሚመስለኝ እኔ መጀመሪያ ዲናሞ ነበረ። ዲናሞ እያደገ ከብዙ ሺህ ዓመታት በኋላ እያደገ እያደገ መጣና ከዛ በኋላ ጣት አወጣ። ከዛ በኋላ እጁ እየተንቀሳቀሰ መጣና ብለህ እንደማለት እኮ ነው። አስበኸዋል? አይ እዚህ ጋር ሮቦቱን አይቼ ሰሪ እንዳለ አውቄያለሁ ካልክ ማድረግ አለብህ። ይሄን ሰው አይተህ ሰሪ እንዳለ ማወቅ አለብህ። ለምን ይሄ ሮቦት ብቻ አይተህ wow ገራሚ ሰዎች ናቸው ሰርተውታል ብለህ ካሰብክ ይሄን ሰውዬ ደግሞ እዚህ ጋር አይተህ አይኑ ምናምን አይተህ ማወቅ አለብህ፣ ዲዛይነር እንዳለ ወይም ደግሞ ፈጣሪ እንዳለ ማወቅ አለብህ። መረዳት እንችላለን።
ከፈቀዳችሁልኝ አንድ እዚሁ ተመሳሳይ ነገር argument አለና ኢማሙ ማሊክ ይመስለኛል። እስቲ ስልኬን ላውጣና ይሄን ልንገራችሁ ኢንሻአላህ። Actually ወደ ቅድሙ argument ነው የሚመለሰው። ወደ ቅድሙ argument የሚመለስ ነገር ነው፣ ግን ያን ያህል ራቅ ስላላለ ከላም cosmological argument ላይ ቀደምት ዑለሞች እንዴት ይጠቀሙታል የሚል ነገር በአጭሩ አሳያችኋለሁ። ግን ያው design argument ላይ ስለሆነ አብዱ ያለው actually እንዳይረዝምባችሁ እናሳጥረዋለን። እና ይህን የማነብላችሁ ከየት ነው ከተባለ ከሸርህ ጣሃዊያ ላይ ነው፣ 36ኛው ገጽ ላይ አቡ ሐኒፋ ናቸው። እሺ፣ አቡ ሐኒፋ ማለት 698 ላይ የተወለዱ ናቸው በጎርጎሮሳውያን አቆጣጠር አቡ ሐኒፋ ናቸው። እና 698 ሲባል የዛሬ 1400 ዓመት ምናምን ይሆናል። Actually 1300 ዓመት ይሆናል። እና በዛ ጊዜ የነበሩ ናቸው። ብዙ እንትኖች አሉት፣ actually ብዙ ገለጻዎች አሉት። ግን አንደኛውን ገለጻ ነው የምነግራችሁ። እንግዲህ መጽሐፍቶች ላይ ሲጻፉ የተለያዩ እንትኖች አሉ፣ መንገዶች አሉ የሚነገርበት። አላኩል ያህል ግን የሆኑ atheist ኦች አሉ ከአቡ ሐኒፋ ጋር ሊከራከሩ ነው ምናምን፣ እንግዲህ ብቻ ሊወያዩ ነው። ቀጠሮ ይይዛሉ፣ ለነገ ቀጠሮ ይይዛሉ። አንድ ሶስት ይሆናሉ። ያው ገለጻዎች የተለያዩ ቢሆኑም ወደ ሶስት የሚጠጉ atheist ኦች ወደ አቡ ሐኒፋ ይመጡና እስቲ አምላክ አለ ወይ ብሎ ይጠይቁታል። አዎ አምላክ እንዳለ ይነግሩታል ምናምን። እሺ አምላክ አለ የምትል ከሆነ ነገ በዚህ ሰዓት እንገናኝና debate እናድርግ ምናምን ይሉታል atheist ኦቹ። ከዚያ እንግዲህ ወደ ቤታቸው ምናምን ይመለሳሉ፣ ይለያያሉ። አቡ ሐኒፋም ወደ ቤቱ፣ ሰዎቹም ደግሞ atheist ኦችም ወደ ቤታቸው ተመልሰው እንግዲህ ለነገ ቀጠሮ ሊገናኙ ነው። Okay፣ ነገ ቀጠሮ ላይ ሊገናኙ ነው እና atheist ኦቹ በጊዜ ደረሱ ወደ ቦታው በጊዜ ደረሱ፣ ወይ ደግሞ ወደ ውይይት የሚደረግበት ቦታ አለ እና ወደዛ ቦታ በጊዜ ደረሱና ጠበቁት። እና አቡ ሐኒፋ ደግሞ አምላክ አለ ብሎ ሊከራከር ነው። እነዚህ ደግሞ atheist ኦቹ አምላክ የለም ብሎ ሊከራከሩ ነው። ቀድሞ ደረሱ atheist ኦቹ። አቡ ሐኒፋ ቆየባቸው። ይህ ሰውዬ ምንድነው ቆየብን? በጣም ጠበቁት ጠበቁት ጠበቁት። እንግዲህ እየመጣ አይደለም እና ከዛ የሆነች ባህር ነገር አለች እና በዚያ በባህሩ የሆነች መርከብ ላይ ሆነው አቡ ሐኒፋ በጣም አርፍደው ይመጣሉ። እንግዲህ ሙስሊም ናቸው እነዚህ እና አርፍደው ይመጡና ከዛ ሼህ ምነው በጣም ቆያችሁብን ብለው atheist ኦቹ እንግዲህ ሀሳባቸውን ያቀርባሉ። አቡ ሐኒፋም ምንድን ነው ያሏቸው? ያ ወደዚህ ከመምጣቴ በፊት መጀመሪያ አንድ እንጨት ነበረ መንገድ ላይ እና ያ እንጨት ራሱን ሰነጠቀና ጣውላ ፈጠረ እና ራሱ እንጨቱ ተሰንጥቆ እንደዚህ ጣውላ ፈጠረ። ከዛ በኋላ ጣውላው ደግሞ ተገጣጥሞ ምናምን መርከብ ሰራ። ከዛ መርከቡ ደግሞ ራሱ ላይ አወጣኝና ይሄው ወደ እናንተ አመጣኝ አላቸው አቡ ሐኒፋ። ይሄ ሰው ምንድን ነው የሚያወራው? እንዴት ነው እንጨት ራሱን ሰንጥቆ ጣውላ ሰርቶ ራሱን በራሱ ደግሞ መርከብ አድርጎ ራሱ ላይ ደግሞ እናንተን አውጥቶ እንዴት ነው ወደዚህ ቦታ ራሱን እንትን እያደረገ የሚመጣው? ይሄማ ማይሆን እብደት ነው ብለው መለሱለት። ስለዚህ argument ኣችን በዚሁ አልቋል ነው። ምክንያቱም ትንሽዬዋ መርከብ ራሷን በዚህ መንገድ እየተቀያየረ ጣውላ ሆኖ መርከብ ሆኖ የማይመጣ ከሆነ ይሄን የሚያህል አጽናፈ ዓለም እንዴት ነው ራሱን በራሱ ፈጠረ የምትሉት? Okay፣ ትንሽዬዋን ጀልባ ራሱን በራሱ በዚህ መንገድ ማስኬድ ካልቻለ ታዲያ ይህን የሚያህል አጽናፈ ዓለም እንዴት ነው ራሱን በራሱ እያስኬደ ራሱን በራሱ ፈጥሮ እዚህ ደረሰ የምትሉት? Argument ኣችን በዚሁ አልቋል ብለው እንግዲህ እንደመለሱለት የተለያዩ ኪታቦቻችን ላይ ተቀምጧል። እና just this ከላም cosmological argument የአምላክን ሕልውና እንግዲህ ከሚገልጹበት argument ኦች መካከል አንዱ ነው። ሌሎች ምሳሌዎች አሉ actually የሰለፎች ምሳሌዎች፣ ግን እስቲ ይህን ያዙና ያን ያህል ራቅ እንዳይል ሌሎች ወንድሞች ብትቀጥሉ ጥሩ ነው።
ግን I think እዚህ አብዱ ነው አቡኪንም ያዝናቸው። ግን የሆነ ነገር ላሳያችሁ፣ ቀኝ የሆነ ቪዲዮ ላሳያችሁና በጣም ነው የሚገርማችሁ። እኔ ዝም ብዬ ሳስበው real የሆነ ነገር ስለሆነ ነው። እና የሆነ መሰላችሁ ቀይ እንደዚህ ላድርገውና ይሁን like how atheist think the earth was made ይላል። እና ያው ምድር እንዴት እንደተፈጠረች atheist ኦች እንዴት ነው የሚያስቡት ይላል። ማለት እንዴት እንደሚያስቡ ነው የሚገልጽ ቪዲዮ ነው። እና በደንብ ሀሳቡን express ስለሚያደርግ ነው። በቃ እንዴት መሰላችሁ like Big Bang አለ። በቃ Big Bang ተፈጠረ ማለት አብይ ፍንዳታ የሚባለው ከዛ ያ ተፈጠረ እና ሰዎች መጡ ምናምን።
ያ ሰዎች መጡ። ከዛ ምን አይደለም እንጂ የምን ሰው መጣ፣ ዝንጀሮ መጣ እንጂ። ከዛ ዝንጀሮ መጣና ቀስ በቀስ ምናምን ጭራው ምናምን የሆነ ነገር እንትኒና ሰው መጣ። ከዛ ሰው መጣና የሆነ እንትን ውስጥ መጣ። ከዛ ምንድነው ከተማ ፈልጋለሁ አለ። ከዛ ከተማ ምናምን ገነባ። ከዛ በቃ አሁን እንዳለ አይነት ጸዲ ኑሮ መኖር ጀመረ፣ ቀስ በቀስ update እያደረገ። Like ይሄ ነው በቃ ያለው ነገር የምር ዝም ብላችሁ ሳዩት ማለት ነው። Like እንደዚህ ማለት ነው። የምር ያ በደንብ express ስለሚያደርገው ነው። እሺ ፍንድት አለ በቃ መጣ፣ ይሄ ዝንጀሮ መጣ። ከዛ ከዝንጀሮ ሰው ሆነ። ከዛ ከተማ ገነባን ኖረን። እንዴት አሁን አይምሮ ይሄን ያስባል ትላላችሁ? የምሬን እኮ ነው። በቃ የምር ሀሳቡን በደንብ ስለሚገልጸው ነውና የሆነ ሰዎች ምናምን አንዳንድ ሰዎች ስጠይቋቸው በቃ ይሄን ያለው ፍንድት ዝንጀሮ መጣ ምናምን ሰው መጣ ምናምን በጣም illogical የሆነ ነገር ነው እና ይህን ላሳያችሁ ብዬ ነው።
እሺ ጀዛኩሙላህ። I think አሁን ወደ ማገባደድ እየመጣን ነው። ያው እንትኖች ወገኖች ካላችሁ የ atheist ወገኖች ትቀጥላላችሁ። ከዛ በኋላ ሀሳብ ማቅረብ ይቻላል። ቀደም ኢምሮ ያነሳው በጣም ሌላ ነገር ላይ ከተታችሁን ኢምራንና አብዱልከሪም የሆነ ሰዓት ማለት እኔ በጣም ብዙ ነገር እያሰብኩኝ ነበርና መጨረሻ ላይ አብዱልከሪም ያነሳው ርዕስ ከዲዛይን ከማድረግ ጋር በተገናኘ በቃ አልሐምዱሊላህ ሁሌ አላህን ስብሐነ ወተዓላ ማጥራት ማመስገን እንዳለብን ማሳያ ነው። ኢምሮ የጠቀሰው የቁርአን አያ በቃ አላህ ስብሐነ ወተዓላ ወደ ነፍሶቻችሁ ተመልከቱ፣ ነፍሶቻችሁን አይታችሁ አስተንትኑ እያለ ብዙ ጊዜ ይነግረናልና ያንን እንድንረዳ እንድንማር ይመስለኛል። አላህ ሌላ የቁርአን አያ ላይ ይህንን ቁርአን አያና አንድ የሆነ የዑለሞች ንግግር አለ፣ እሱን ተናግሬ አቆማለሁ። የሆነ የቁርአን አያ ላይ አላህ ስብሐነ ወተዓላ ምን ይላል? سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق ይላል። በአድማስ በሙሉ በፀሐይ መውጫና በፀሐይ መግባ ተአምራቶቻችንን እናሳያቸዋለን አለ። وفي أنفسهم በዛም ብቻ ደግሞ አናቆምም፣ በነፍሶቻቸውም ተአምራትን እናሳያቸዋለን። እስከ መች ድረስ? حتى يتبين لهم أنه الحق በእጅህ ያለው መጽሐፍ ቁርአንም ሆነ እስልምና እውነት መሆኑ እስኪገባቸው ድረስ ተአምራቶችን እናሳያቸዋለን። ይሄ ደግሞ በቃ አምላክ ለመኖሩ ጌታ አንድ አላህ ስብሐነ ወተዓላ ለመኖሩ መረዳት ነው። አንድ የዑለማዎች እንትን አለና ምን ይላል? ولله في كل تحريكة وتسكينة أبدا شاهد። ማንኛውም እንቅስቃሴ ቢኖር፣ ማንኛውም መረጋጋት ቢኖር፣ ለምሳሌ ቅድም የተነሳው gravity አለ። Gravity አሁን ካለበት ትንሽ ቢቀንስ ትንሽ ቢጨምር ዓለም በሰከንዳት ልዩነት ይሄ ያለንበት ዱንያ በቃ ይሄ እንትኖች ብረቶች እንትን ይላሉ። ሁሉም ብረት ወደ አንድ ቦታ ይሰበሰባል። በጣም ብዙ የሚፈጠሩ ነገራቶች አሉ ከአእምሮ በላይ የሆኑ ገብታችሁ search ብታደርጉ ማለት ነው። ስለዚህ ማንኛውም እንቅስቃሴ ሲኖር ማንኛውም መርጋትም ሲኖር በቃ አንድ ጌታ እንዳለ ማስረጃ ይሆናል። وفي كل شيء آية تدل على أنه واحد፣ አላህ ብቸኛ አንድ ጌታ እንዳለ ማንኛውንም ዓለም ላይ ያለን ነገር ብትመለከት ያንን ያስረዳል ይላሉና ይህንን ነገር ለመጨመር ብዬ ነው። ኢንሻአላህ ወንድሞች ብትጨምሩት ካለ ጨምሩ፣ ካልሆነ አብዱ ፕሮግራሙን እንትን በልና ትቀጥላላችሁ ከወገኖች ጋር።
I think ሀሳብ መጨመር ምናምን ካለ ስሚዝና አቡ ሙአዊያ ናቸው። Like ብዙ ሀሳብ አላነሱም ብለው አብዱ ግን አለ።
አለሁኝ አለሁኝ።
ስሚዝ ትቀጥላለህ። እኔ አንድ ሀሳብ ላነሳ ነው።
ኡስታዝ ቀጥል ቀጥል፣ ችግር የለም። ከአንተ በኋላ አንድ ነገር አነሳለሁ ኢንሻአላህ።
ብዙ ርዕስ ተነስተዋል። እኔ وفي أنفسكم أفلا تبصرون የሚለው ነገር ላይ ብል ደስ ይለኛል። ከዛ በፊት ግን መቼም ከ evolution ላይ የሚያምኑ፣ በዝግመተ ለውጥ ላይ የሚያምኑ ሰዎች በነገራችን ላይ የለም ማለት ራሱ እምነት ነው። አለ ማለትም እምነት ነው። የለም ማለትም እምነት ነው። የለም የሚሉ ሰዎች የለም ብለው አምነዋል። አለ ያሉ ሰዎች ደግሞ አለ ብሎ አምነዋል። ስለዚህ እምነት የለንም እንዳትሉን፣ atheist ኦች እምነት የለንም እንዳትሉን፣ አምናችኋል። የለም ብላችሁ አምናችኋል። Okay እንቀጥል።
ሁለተኛ ስለ evolution ሲወራ፣ በዝግመተ ለውጥ ሲወራ ዝግመተ ለውጥን ማለት ምን ማለት ነው? ከጊዜ በኋላ Australopithecus afarensis ይሆናል። እንዲህ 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 እያለ ነው የምትመጡት እናንተ። ምን ነው ሰው ላይ ቆመሳ? ሰው ላይ ቆመ። ሰውስ ወዴት ነው የሚቀየረው? ሰው ወዴት ነው የሚቀየረው? እሺ፣ ሰው መጥተው መጥቶ መጣ መጣ መጣና ሰው ላይ ቆመ። ሰውስ ወዴት ነው የሚቀየረው? አሁን ወዴት ነው የምንቀየረው እኛ? ከዛ በፊትስ የመጣንበት ዝንጀሮ ከየት ነው? ዝንጀሮንስ ማን ያመጣው? እሱ ጥያቄ፣ ይሄ እኔ ጥያቄ ነው። ከዛ አሁን እኔ አቡ ሙዓዊያ ወዴት እንደሚቀየር ደግሞ ትነግሩኛላችሁ። ሰው ነኝና ሰው ወዴት እንደሚቀየር እሱ የመጨረሻ ጥያቄ ነው። ወደ ርዕሱ ስገባ ትንሽ ደቂቃ ከሰጣችሁኝ፣ وفي أنفسكم أفلا تبصرون፣ ወደ ራሳችሁ አትመለከቱም እንዴ ይላል አላህ። አንድ ሰው እየበላ እየጠጣ እኔ ከየትም አልመጣሁም፣ ስለዚህ ራሴን በራሴን አስገኘሁት፣ በዝግመተ ለውጥ ነው የመጣሁት፣ ስለዚህ እኔን የሚያዝኝ የፈጠረኝ አንድም አካል የለም ብሎ ካመነ ራሱን ለምን አያዝም? አይ እኔ በጣም ደብሮኛል፣ እጆቼ በጣም ስለደበሩኝ እጆቼ መሆን ያለባቸው ከግንባሬ ላይ ነው። በጣም እግሬ ሰልችቶታል፣ እግሬ መሆን ያለበት ጭንቅላቴ ላይ ነው። ለምን አይልም? ለምን የሚከለክለው አካል አለ? የሚያዘው አካል ከሌለ ለምን አይልም? ስለዚህ formed ሆኖ የሰራው አካል ባይኖር ራሱ እንደፈለገ አድርጎ ለምን አያኖርም? አይ አስጠልቶኛል፣ እኔ እግሬ አስጠልቶኛል፣ አይ አሁን ደበረኝ፣ በቃ በቃ ደበረኝና እንዲህ እድሜ ልኬን በእግሬ እየሄድኩኝ እንዴት በእግሬ እሄዳለሁ? ስለዚህ እግሬ ማረፍ አለበት። ዝም ብዬ ተንጠልጥዬ ለምን አልሄድም? ይችላል ማለት። ኧረ ደብሮኛል፣ ደብሮኛል፣ እኔ መቀየር አለብኝ፣ እኔ የምፈልገው ውሻ መሆን ነው ብሎ ወደ ውሻ ለምን አይሆንም? ስለዚህ formed ያደረጋቸው አካል አለ። አንድ ጊዜ ዑስማን አልፋሩቅ የሚባል ሰው እያለና አንድ atheist እያወራ ይሄ ስልክ እንዴት ነው ምናምን አለው። ኧረ በጣም ውስብስብ ነው ምናምን ምናምን አለ። ዝም ብሎ እኮ ነው የመጣው ይሄ ስልክ ዝም ብሎ ነው ስለው፣ እንዲህ ዝም ብሎ ነው ትላለህ፣ ሰሪ አካል አለው፣ እንዲህ ነው እንዲህ ነው እንዲህ ነው ብሎ ተናገረና ይሄን ስልክ የሰራው አካል አለ ስትል አንተስ ከዚህ እንትን የበለጠ፣ አንተ ከዚህ ስልክ የበለጠ ውስብስብ አካል አይደለም? በጣም ኢምንት የሆነውን አንድ ግለሰብ የሚሰራውን ስልክ የሚሰራው አካል አለ ትላለህ። አንተ ግን የሚሰራ አካል የለም፣ ዝም ብለህ ነው የመጣኸው። አላህ ለእንደናንተ አይነት ሰዎች መልስ أم خلقوا من غير شيء፣ ከምንም ነው የተገኛችሁት? ከምንም ዝም ብላችሁ ምጥት። ሳላህ እዚህ ጋር አሁን guest ሳትጠይቅ ነው የገባው። ዝም ብለህ ግብተ። አቡኪ ደግሞ guest ሲከፍት ምናምን process ኡን ጠብቆ አይደለም፣ ዝም ብሎ ክፍት። እንደዛ ነው ያደረጋችሁት። أم خلقوا من غير شيء أم هم الخالقون፣ ወይስ ራሳችሁን በራሳችሁ ፈጣሪ ናችሁ? ራሳችሁን በራሳችሁ ፈጣሪ ብትሆኑ እኮ አልጸዳዳም ለምን አትሉ? እኔ መጸዳዳት ሰልችቶኛል፣ ስለዚህ እበላለሁ እጠጣለሁ፣ ግን አልጸዳዳም መብቴ ነው ለምን አትሉ? ለምን አልጸዳዳም ይላል እዚህ? አይ እኔ አልጸዳዳም፣ እኔ atheist ነኝ፣ የለም አምላክ የለም ማለት ራሱ እምነት ስለሆነ አምኛለሁ፣ በቃ የለም አረጋግጫለሁ፣ አለመኖሩን አረጋግጣለሁ። ስለዚህ የሚያዝህ አካል ከሌለ ለምን ትጸዳዳለህ? በቃ እኔ አልፈልግም፣ ጽድት ብዬ ነው የምኖረው። እናንተ አለ ብላችሁ የምታምኑ ሰዎች ተጸዳዱ ለምን አትሉንም? እና ቅዠት ዓለም አላህ እንደዚህ አይነት ሰዎች ጥያቄ እንደሚያነሱ ስለሚያውቅ አላህ ምን አለ? أم خلقوا من غير شيء፣ ከምንም ነው የተገኛችሁት? አንተ ከየት ነህ? ከእናትና በእናትና ከአባት ምናምን ስትል እየሄድክ እየሄድክ የት እንደምትደርስ ይታወቃልና። አብዱከሪም አንድ ጥያቄ ልጠይቅህ። የኛ form እና የዝንጀሮ form አንድ ነው ሲጀመር? እኛ አንድ ነው
አይደለም እንጂ።
አይደለም። አንድ ያልሆነ ነገር አንድ ሊሆን እንደማይችል ደግሞ እናንተ የምታምኑ ሳይንስ ይነግረናል። እናንተ የምታምኑ ሳይንስ ይነግረናል። እና እምነት ነው atheist እምነት አይደለም የምትሉ ሰዎች አይደለም፣ እምነት ነው። የለም ማለት በራሱ እምነት ነው። የለም ካልክ አንድ አብዱል ከሪም የለም ካልክ በዛ ነገር ላይ አለመኖርን አረጋግጠሃል ወይስ አላረጋገጥክም? አምናሃል እኮ፣ የለም ብለህ አምናሃል፣ አረጋግጠሃል በራስህ ቤት። የለም ማለት አትሸወዱ። Atheist እምነት አይደለም። Atheist ኦች የለም ብሎ አምነዋል፣ አምላክ የለም። ስለዚህ ራሳቸውን በራሳቸው ነው የሚያዙት። ግን አንድም atheist ራሱን በራሱ የሚያዝ አላየንም እኛ። ስለዚህ ራሳችሁን በራሳችሁ ካልፈጠራችሁ የፈጠራችሁ አካል አለ ማለት። አይ የፈጠረን አካል የለም፣ ራሳችን በራሳችን አልፈጠርንም። እናስ ከየት መጣችሁ? ዝም ብለን እና ያው የማይሆን ነገር ነው። ያው እናመሰግናለን ለተሰጣችሁ ጥያቄ። ዝም ብላችሁ የመጣችሁ ሰዎች ዝም ብላችሁ guest ግቡ ዘላችሁ። አሁን የለም ብላችሁ የምታምኑ ሰዎች አሁን አንድ እህታችን እዚህ ወገናችን የለም እንደዛ ብሎ የሚያምን የለም። አንቺ ለምን ገለሽ guest ለምን አትገቢም? Guest እዚህ ጋር ለምን አትገቢም ሳትጠይቂ ስትል እንዴት ነው አይቻልም ይላል። Guest መግባት የማይቻለውን ያህል አንቺ የፈጠርሽው እንዴት ነው ታዲያ ዝም ብሎ የሚሆነው? አይከብድም ትንሽ? Guest ለመግባት guest መጠየቅ እንዳለ ግዴታ ከሆነ አንቺ ለመፈጠርስ የአንቺ መገኘት አስገኝ መኖር ግድ አይደለምን? ይሄ ቀላል ነው። Okay፣ እናመሰግናለን። ጥያቄ እንደተረዳችሁት ተስፋ አደርጋለሁኝ። መቀጠል ትችላላችሁ። ሰላም አለይኩም።
ረህማ ቶሎ ሀሳብ ስጡና ብናጠቃልለው ጥሩ ነው።
አጠቃሉ። ግን በዚህ አጋጣሚ atheist ኦች ስትገቡ guest ልግባ እንዴ አይባልም፣ ግብት ነው የሚባለው። ይቻላል አይደል? ምን ችግር አለ? እና ቀጥሉ እስከዛ።
Yeah፣ ጥሩ።
ሰላም አለይኩም። እንትኑ
ወአለይኩም ሰላም ወረህመቱላህ። ይዞ ቀጥልና ወደ አቤኔዘር እንሄዳለን።
ሰው እንዳይሰላች ሀሳብ እንዳይበዛ Atheist ኦች ካሉና እንትን ውይይቱ ካለ ቢቀጥል እነሱ ቅድሚያ ብንሰጥ
Okay፣ እሺ።
ካሉ።
Okay፣ ሀሳብ የለህም? ሀሳብ ከሌለ ወደ አቤኔዘር እንሄዳለን።
እሺ፣ አንድ ሁለት ሀሳቦችን ላንሳ።
አይ እሺ።
ከቁርአኑ የተወሰነ ነገር አንድ እኔም ብጨምር ደስ ይለኛል እና ሁለት የሆኑ point ኦች አሉ። እሱን ቶሎ ብዬ ላንሳና የቁርአኑ ላይ አንድ ደስ የሚለኝ point ም አለ። ለምሳሌ challenge ሲያደርግ ማለት ነው ሱረቱል ቀሳስ ላይ ቁጥር 71 ላይ ማለት ነው አላህ ሱብሓነሁ ወተዓላ قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة من إله غير الله يأتيكم بضياء أفلا تسمعون ይላል። አያችሁን ንገሩኝ፣ አላህ በእናንተ ላይ ሌሊትን እስከ ትንሣኤ ቀን ድረስ ዘውታሪ ቢያደርገው ከአላህ ሌላ ብርሃንን የሚያመጣላችሁ አምላክ ማን ነው? አትሰሙንም በላቸው ይላል። በተመሳሳይ ደግሞ ቁጥር 72 ላይ አያችሁን ይላል አላህ ሱብሓነሁ ወተዓላ አላህ በእናንተ ላይ ቀንን እስከ ትንሣኤ ቀን ድረስ ዘውታሪ ቢያደርገው ከአላህ ሌላ በውስጡ የምታርፉበትን ሌሊት የሚያመጣላችሁ አምላክ ማን ነው? ንገሩኝ፣ አታስተውሉምን በላቸው ይላል። አሁን ይህንን ከ human capacity በላይ የሆነ ነገር እንደሆነ ቁርአን challenge እያደረገ ነው። አሁን የፈለገ ሳይንቲስት አስቡ፣ የፈለገውን እውቀት አስቡ። ማን ፀሐይን ፈቅ ሊያደርግ ይችላል? ማን earth ን ካለችበት ሴንቲሜትር ማለት ነው ፈቀቅ ሊያደርጋት ይችላል? ይህንን imagine ማድረግ ማለት ነው። እና ይሄ አላህ ሱብሓነሁ ወተዓላ አንዱ የራሱ የሆነ ስልጣኑን የሚያሳይበት መንገድ እኔ በጣም መወደው ነው በአንድ በኩል ማለት ነው። ለምን በቃ የአላህ ሱብሓነሁ ወተዓላ ስልጣን መሆኑ ማለት ነው። ስልጣን መሆኑን የሚያሳየን point ነውና ይህንን የቁርአን አያ ከዚህ ጋር መሄድ ስለመሰለኝ ትዝ ስላለኝ ነው። ሌላው እስካሁን እየተነሱ ያሉ ነገሮች point ኣቸው ምንድን ነው? ጠቅለል ለማድረግ ያክል እነዚህ random የሆኑ ነገሮች ወይም ደግሞ ወደ perfection አይመጡም፣ impossible ነው ወይም ደግሞ probability ው በጣም 0.000 እያለ መጨረሻ ላይ መጥቶ 0% ነው እያልን ነው። ከዚህ ውስጥ አንዱ የሚገርመኝ ቀላል example ከ atheist ኦች ጋር ለምሳሌ argue ለማድረግ ለመጠቀም variation ከየት መጣ የሚለውን ካነሳን በጣም ቀላል ይመስለኛል። ለምሳሌ አንድ ቤተሰብ ውስጥ ለምሳሌ እናትና አባት አሉና እዛ ውስጥ ለምሳሌ አምስት ልጆች ቢኖሩ እነዛ አምስት ልጆች የተለያየ መልክ አላቸው ብንል እነሱ የተለያየ መልክ ያላቸው variation ከየት መጣ የሚለውን ጥያቄ በቀላሉ ብናነሳ፣ ለምሳሌ ከአንድ እናትና አባት የተወለዱ ልጆች ለምንድን ነው መልካቸው የሚለያየው ብለን elementary የሆነ question ኦችን ብንጠይቅ የተወሰነ ገባ ተብሎ ለምሳሌ እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው የሚል argument ውስጥ ከገባን በኋላ ግን የሆነ point ላይ ማለት ነው cause ኡን ወይም ደግሞ ትክክለኛ የሆነ pattern የሌለው exchange of genetic material አለ። ስለዚህ ማን ነው በዛ መልኩ precise የሆነ ስሚዝ ስሚዝ እንዲሆን፣ ሳላ ሳላ እንዲሆን፣ መልኩ በዛ መልኩ እንዲሆን precisely ማለት ነው፣ ያለምንም ስህተት ማለት ነው። ያንን ሊያደርግ የሚችለው እንዴት ነው? የ DNA replication ን ብታዩ እንደዚህ point ኦቹ ቢነሱ ማለት ነው በቃ how በፍጹም ሊሆን የማይችል ማለት ነው። Probability ው ራሱ 000 ሆኖ እስከ የት ድረስ ብንሄድ ራሱ impossible የሆኑ ነገሮች ናቸው ማለት ነው። Impossible randomly ሊሆኑ impossible የሆኑ፣ ለ impossible በደንብ የተጠጉ 100% ግዴታ ማለት ነው የሌላ supernatural መካተት ያለበት ወይም ደግሞ እጅ ያለበት መሆኑን በደንብ የሚያሳዩ ብዙ ነገሮችን ማንሳት ይቻላል ማለት ነው። ብዙ በጣም ብዙ ነገሮችን ማንሳት ይቻላል እና ከዛ ነገር አንጻር ቢታይ ጥሩ ነው። ሌላው ደግሞ አንድ ሀሳብ የምጨምረው ለምሳሌ አብዱ ቅድም እያሳያችሁ የነበረው የ universe ኦቹን እያሳያችሁ ነበር ካስተዋላችሁ ማለት ነው። እና ከዛ ሁሉ universe Earth ብቻ suitable እንዴት ሆነች? ለህይወት ላለው ለመኖር suitable እንዴት ሆነች? ምን አይነት random ነው? ምን አይነት random Earth ብቻ ለህይወት ላለው ነገር እንደዚህ perfectly precise እንዴት ሆነች? በጣም giant የሆነው universe ውስጥ Earth ብቻ suitable እንዴት ልትሆን ቻለች የሚለው ራሱ ጥያቄ ማንሳት ያስፈልጋልና ብዙ ብዙ ነገሮችን አንስቶ መቆለፍ ይቻላል። Anyhow እንዳይበዛ ሀሳቡ እንትን ሲል ጥሩ ጥሩ ሀሳቦች እንኳን ቢነሱ ሀሳብ ሲበዛ ትንሽ ያሰለቻልና እኔ በዚህ ልጨርስ። ሰላም አለይኩም።
ወአለይኩም ሰላም ወረህማ። አብዱ ታጠቃልለዋለህ ወደ አቤኔዘር እንድንሄድ